Okay፣ ሰላም ለሁላችሁም፣ እንዴት አላችሁልኝ? የጌታችን የኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ከትላንት ማታ ጀምሮ ያው እንደሚታወቀው አንዳንድ ዝም ብሎ ማይረቡ ጭቅጭቆች እየተሰሙ ስለሆነ እነሱን ተወት አድርገናቸው እኛ ሌላ ርዕሶች ላይ የተወሰነ ለመሄድ እንሞክራለን። ስለዛ ማንም ሰው በተቻላችሁ አቅም guys እንግዲህ ከታላቅ ትህትና ጋር የምጠይቃችሁ ነገር ማለት ነው እና ይህ ነው አታሳፍሩኝም። አይ ነው አታሳፍሩኝም። ምንድን ነው እሱ የምጠይቃችሁ ነገር ከታላቅ ትህትና ጋር ይሄ አሁን አላ በቃ እዛ ቤት እንዲሆነን እዚህ ቤት እንዲሆን ምናምን እሱን ጭራሽ በቃ እርሱት። እሺ፣ live ላይ ማንም ሰው አይሄድበት፣ comment ላይ አትጻፉ፣ ignore አድርጉ። ማድረግ የምትፈልጉት ነገር ካለ ለራሳችሁ አድርጉት። በቃ ይሄ ርዕስ እንዳይሆን እሺ። ከአሁን በኋላ በቃ ዝም ብለን ሌላ ርዕስ ላይ ብንሄድ ይሻላል። ይሄ እንትን አለ በጣም አሰልቺ የሆነ ክርስቶስን እኔ አሁን እኔ በስመ አብ እንዴት እንደሰለቸኝ አስሬ እንትን ማለቱ እና በቃ ከአሁን በኋላ ላሽ በቃ አያስፈልግም። እንደዛ የተሻለ ይመስለኛል። ስለዛ መሀል መሀል ላይ መዝሙር እየሰማን ለተወሰነ ደቂቃ እስቲ ሰሞኑን ድጋሚ እየተለቀቁ ያሉ አንዳንድ ቪዲዮች አሉ። በዚህ በኛው side ያሉ ክርስቲያኖች እነሱ ላይ የተወሰነ ነገር እንሄድባቸዋለን። የሚገቡ ሰዎች ካሉ፣ የምትገቡ ሰዎች guest request አድርጉ። ጌታ ብርሃኔና መድኃኒቴ። ምንድን ነው ራኩኝ እኮ አባ አንትሽ ደህና ነሽ?
አለ ወይ? ሰላም ነው።
መስገን አምላክ።
ቤቴን አልዘጋም፣ እከፍታለሁ። ማንኛውም የወንጌል አማኝም የእስልምና እምነት ተከታይ ሊሆን ይችላል። የየትኛውም እምነት
ነገር እየተሰማ ነው።
ምን አይነቱ ማታ ቪዲዮ አየህ እንዴ?
ኧረ እዚህ አሁን እኮ ነው እንትን ብዬ ከዛ በኋላ አንድ ቪዲዮም ደግሞ አገኘኝና እንትን አልኩኝ። ዝም ብዬ እንዲያውም ያዝኩት። ቆይ ላሰማ።
ኧረ አስቂኝ ነው። ማታማ ካደመጥክ ያስቃል በጣም።
አሁን ቅድም ደግሞ ሌላ እንትን ሲሉ ነበረ ሲያሰማ።
ፎቶዎች ተለጥፏል እኮ በእናትሽ።
ምን አይኔ ነው ወይስ ምንድን ነው ብሏል። እና ከባድ ነው በጌታ።
ምን አለ እኮ የሚያምረውን ፎቶ
ጌታ ነው እያሉ ኒዮፕላቶኒስቶች ናቸው ነው የምላችሁ።
ጌታችንን mediator እያሉት ነው። ኧረ እንዴ እንዴት አይነት ምንፍቅና ነው ሰው የተጸናወተው? ቆይ በጌታ ስም ሳያስቡት ይሆን እንጂ እንግዲህ ቆይ አንዴ።
ታስቦ ታቅዶ የተሰራ ቪዲዮ ስለሆነ አስበውት ነው በስርዓቱ።
እኮ
ሰው ለመሳት ግን ይሄን ያህል ተዘጋጅቶ ይገባል?
እኮ አሁን እኮ ግራ የገባኝ ነገር ምንድን ነው? የትምህርት እጥረት ያው የንባብ እጥረት ነው ወይስ ምንድን ነው? በቃ already ምን ሰው ልጆቹ ሲጀመር መናፍቃን ናቸው እኮ ነው የሚያስብለው ክርስቶስን። ይሄ እኮ በጣም እኔ የክርስቶስ
የማሰብ እጥረት ነው።
እንደ አንተ የክርስቶስን መካከለኛነት መካድ አስበው።
እንዲህ ማታ እየሰማሁት ነበርና ደግሞ ያን ያህል ሰዓት መስማቴን ያናደደኝ። አንድ ሰዓት ያወራል እንዴ?
ጭራሽ ዩቲዩብ ላይ ለቀውታል እንዴ?
አንድ ሰዓት ከምናምን ነው እንትኑ እና በቃ ዝም ብሎ ወሬ ነው። የስህተቱ ብዛት ማለት ነው። እኔ አስቦ ሰው ሲሳሳት እሱን አየሁ። ተዘጋጅቶ እንዴት ካሜራ ፊት ለፊት አቁሞ ሰው አቁሞ እንዴት ይሳሳታል?
እኔ እኮ ምንድነው እዚህ ቲክቶክ ላይ ነው የራሳቸው ነው መሰለኝ ፔጁ ለቀውት የሆነ አጠር ያለ ቪዲዮ ነገር ነው በእርግጥ እና እሱ ላይ የተናገሩትን ነገር አለበስ በጣም አስቸጋሪ ነው። አሁን ቅድም እነ ሄኖክም ስታሰሙ የነበራችሁት የሆነ ቤተክርስቲያን ምንድነው የምትቀጥለው ነው ምንድነው የሚለው? እስቲ please ደስ ይለኛል። እስቲ
ቤተክርስቲያን የምትቀጥለው በማርያም አማላጅነት ነው ያለው
ነው እንደዛ የሚመስል ነገር። እስቲ ቆይ አንዴ
እንደዛ አይነት ነገር ነው።
አባ ጊዮርጊስ ዘጋስጫ እስኪ ከፍተው ማለት ነው። አባ ጊዮርጊስ ዘጋስጫ ያለ ማርያም አማላጅነት ዓለም አይድንም ብሎ አንዴ ሁለቴ አይደለም ደጋግሞ እልፍ ጊዜ ተናግሯል ብሎ ይጠቅሳል ብዬ ጠብቀዋለሁ። የለም። አሁን ይሄን ያነሳው ለምንድን ታውቃለህ? ሰው ለመንካት ነው፣ መምህርን ለመንካት ማለት ነው። ስም አልጠራም፣ ግን ሆን ተብሎ ማለት ነው። ከዛ የሆኑ መጽሐፍ ደርድሮ ምናምን ምናምን፣ ኧረ በስመ አብ በምናፉ እሱ ለመተቸት እንደተነሳ በጣም ከባድ ነው።
እንደዚህ አይነት approach እንዴት እንደሚያናድድ ክርስቶስን ስም ሳይጠሩ ግን በቃ ግልጽ የሆነ ስለማን እየተወራ እንደሆነ ይታወቃል። ኧረ በስመ አብ። ሲጀመር እኔ አሁን እነሱ የሚተቹትን ያው እንግዲህ ድንገት አሁን ለእሱ እንደዚህ እንትን ብለን ያወራን ከመሰለ እሱ ራሱ ቢሰማው እርግጠኛ ሆኜ በጣም ነው እንትን የሚለው፣ ግን ራሱ አሁን የተወቀሰው ሰው ማለት ነው፣ መምህር ማለት ነው። እና እርግጠኛ ሆኜ በጣም ምንድን ነው በጣም እኛ ነው ሊወቅስ የሚችለው፣ እርግጠኛ ሆኜ ምን አገባችሁ ስለኔ ነው ሊለን የሚችለው እርግጠኛ ሆኜ ማለት ነው። ምን አገባ፣ ማስተማር ከፈለጋችሁ ገብታችሁ ትምህርቱን አታስተምሩ ነው ሊሉ የሚችሉት አውቃለሁ። ግን የመናገር ሞራሉ ራሱ ያለው ሰው ያለ አይመስለኝም። እውነቱን ለመናገር በተለይ አሁን እንደነዚህ አይነት ሰዎች እንደዚህ በምንፍቅና ውስጥ ተዘፍቀው እኔ ትንሽ ጭላንጭል የሆነች ነገር ነው እየታየቻለ እሷን ስቦ የሚያወጣቸው ሰው የሚፈልጉት አሁን እነዚህ ሰዎች ከምንፍቅናቸው እንደዚህ አይነት የምንፍቅና ጭቃ ውስጥ ተዘፍቀ አሁን እንደዚህ አይነት መምህራን እንደዚህ አይነት ሰዎችን በዚህ ደረጃ ለመናገር መምጣት እኔ እንጃ በጌታ ስም በጣም ይደብራል። ክርስቶስን እና በጣም በጣም ያስጠላል። እስቲ ሄኖክ እስቲ አሰሚን ፓፓ።
ቤተክርስቲያን በህይወት የምትኖረው እንኳን በእመቤታችን ምልጃ ነው። ስለዚህ ያለ እመቤታችን አማላጅነት ዓለም አይድንም። ግልጽ የሆነ የዘላለም አዋጅ።
አንዴ መለስ አድርገው፣ መለስ አድርገው ከይቅርታ ጋር።
ቤተክርስቲያን በህይወት የምትኖረው እንኳን በእመቤታችን ምልጃ ነው። ስለዚህ ያለ እመቤታችን አማላጅነት ዓለም አይድንም። ግልጽ የሆነ
አንድ ቤተክርስቲያን በህይወት የምትኖረው በእመቤታችን ምልጃ ነው። ቤተክርስቲያን በህይወት የምትኖረው በእመቤታችን ምልጃ ነው። እመቤታችን ትማልዳለች። ይሄ ግልጽ ነው። አሁን በምድር ላይ ስላለችው ስለ ቤተክርስቲያናችን አይደለም እመቤታችን፣ ሌሎቹም ሁሉ ይማልዱልናል። ምንም ይሄ ግልጽ ነው። የእመቤታችን ምልጃ ምንም እንግዲህ በተደጋጋሚ ለእናንተ መናገር አይጠበቅብንም። ይሄ የታወቀ ነው። እመቤታችን ያላት ቦታ በጣም ትልቅ ነው። Even እዚህ በምልጃው ጉዳይ ላይ እንኳን ለእርሷ የምንሰጣት ቦታ በጣም ሰፊ ነው፣ በጣም ትልቅ ነው። ግን ቤተክርስቲያን በህይወት የምትኖረው በእመቤታችን ምልጃ ነው ወይ? ይሄ አሁን ይሄ አደገኛ አገላለጽ ነው። ቤተክርስቲያን ማለት የክርስቶስ አካል ናት። ቤተክርስቲያን የኢየሱስ ክርስቶስ አካል ናት እና የክርስቶስ አካል ስጋ በእመቤታችን ምልጃ ነው በህይወት የሚኖረው ማለት የክርስቶስን ስራ የመንፈስ ቅዱስን ስራ መርሳት መዘንጋት ነው የሚሆነው። አስቡት። ቤተክርስቲያን የኢየሱስ ስጋ ሆና የኢየሱስ ስጋ በህይወት መኖር የሚችለው በእመቤታችን ነው ሲባል እንደዚህ አይደለም። እንዲህ በጣም ልንጠነቀቅ ይገባል። እንዴ ቤተክርስቲያን ሲባል እኮ የሆነ ግለሰብ ማለት እኮ ብቻ እኮ አይደለም። እንዴ ክርስቶስ ራሱ ራሱ የሆነላትና የእርሱ ሁሉም በሁሉ የሚሞላው የእርሱ የክርስቶስ ደግሞ ሙላቱ የተባለችላት እንዴ እንደዚች አይነት ቤተክርስቲያን እኮ ናት። ስለ ቤተክርስቲያን ስንናገር በጣም ጥንቃቄ ይፈልጋል። የቤተክርስቲያን ልዕልና በጣም ትልቅ ነው። ለምን ከተባለ የክርስቶስ ስጋ ስለሆነች የኢየሱስ ስጋ ናት። ራሷ ቤተክርስቲያን የኢየሱስ ስጋ ናት። Even ክርስቶስ ተብሎ ክርስቶስ በሚል ቃል ተነግሮላት ያውቃል። መጽሐፍ ቅዱስ ላይ በኤፌሶን መልእክቱ ላይ ምንድነው ብዙ አካላት ኖሮ ማነው ብዙ ብልቶች ኖሮ አንድ አካል ነው እንደኖሩት ሁሉ ክርስቶስም ልክ እንደዚህ ነው ይላል። ስለ ቤተክርስቲያን ሲያስረዳ ነው። እና ቤተክርስቲያን ራሷ አምላክ ናት እያልኩኝ አይደለም፣ ግን የጌታችን የኢየሱስ ክርስቶስ ስጋ ከመሆኑ አንጻር በጣም ትልቅ ትልቅ ቦታ ማለት አሁን እንደዚህ ማነጻጸር ምናምን አያስፈልግም። ጥንት ላይ የነበረ አንድ ሊቅ አነጻጽሯል። በእርግጥ እመቤታችንና ቤተክርስቲያን ያነጻጽራል እና የእመቤታችን ክብሯ በጣም የገነነ ስለሆነ ከፍጥረት ሁሉ በላይ ስለሆነ ግን ከቤተክርስቲያን ጋር ግን ያነጻጽረውና አይ ቤተክርስቲያን እንደው የክርስቶስ ስጋ ስለሆነች እንደው የቤተክርስቲያንንስ ያዝ እናድርገው ይላል። ምክንያቱም ቤተክርስቲያን already የኢየሱስ ስጋ ናታ። እንግዲህ ምን ይደረግ? ቤተክርስቲያን ሲባል ክርስቶስን ነጥለን ማየትም አንችልም። ራሱን ክርስቶስንም እያየ ነው። ሰው ምንድነው በጣም ጥንቃቄ ይፈልጋል። የክርስቶስ ጠብቆት የጌታችን የኢየሱስ ክርስቶስ providence ኡ፣ መግቦቱ፣ protection ኑ፣ ጠብቆቱ ቤተክርስቲያንን በሕይወት ያኖራታል፣ ያስቀጥላታል። ይህ ትክክለኛ አባባል ነው። ምክንያቱም already የራሱ ስጋ ናት። ቤተክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም አለ ጌታ ኢየሱስ። አንዴ comment ማጥፋት እኮ ነው፣ ቀላል ነው። By the way ያን ያህል እንትን የለውም። ማነው ኪ አጥፊው የማይጠቅም ማለት ያን ያህል መጻፋቸው አይጠቅምም ክርስቲያኖችም ማለት ነው። አሁን መስማት ነው ያለባቸው። እኔ በጣም እምነታቸው ላይ በጣም በደንብ ጥንቁቅ እንድንሆን ማለት ነው። አንዳንድ ሰው አሁን ስለ እመቤታችን እንዲህ ተብሎ ሲነገር እመቤታችንን ከፍ ከፍ ማድረግ መስሎ ስለሚታያቸው አንዳንድ ሰዎች ለእመቤታችን ካላቸው ፍቅር የተነሳ ትክክል ናችሁ ሊሉ ይችላሉ። አያችሁ፣ ይሄ አደገኛ ነው።
ለእመቤታችን ትልቅ ፍቅር ነው ያለን፣ ትልቅ ክብር ነው ያለን፣ ይታወቃል። በምልጇ ሁላችንም የምንጠቀም ነን። ግን ለጥጠን ምንፍቅና ውስጥ ከወደቅን እመቤታችንን እናሳዝናታለን። መጀመሪያ የምናሳዝነው እመቤታችንን ነው። ልክ ማነው ጳውሎስንና በርናባስን በአንድ ወቅት ላይ እንዳሏቸው ማለት ነው። ወደ አንድ ከተማ ሲገቡ የሆነ ተአምር ሲያደርጉ ሲያዩ አማልክት በስጋ ተገልጠው መጥተውብናል አይደለ? በርናባስን ማለት ዲዩስ ነው ያሉት። ከዛ በኋላ ጳውሎስን ደግሞ እሱ በመናገር እንትን ስለሆነ ቀዳሚ ስለሆነ ሄርሜን ያሉት ብለው ሊሰውላቸው ከከተማ ውጭ ኡኡ ነው ያሉት። እነ ጳውሎስ ልብሳቸውን የቀደዱት። አየህ፣ አሁን እመቤታችንም የሌለ ነገር አሁን ስትናገር ስለ እመቤታችንም እመቤታችንም ልክ እንደዚህ እሷ ነው የምትጎዳት። እመቤታችን ታዝንብናለች፣ ትከፋብናለች። ይህንን ማወቅ አለብን። ስለዛ ይሄ ለእመቤታችን የሚነገር ነገር አለ፣ የማይነገር ነገር ደግሞ አለ። ስለዛ እሱን በጣም በጥንቃቄ ሊደረግ ይገባል እና ይሄ በጣም አስቸጋሪ ነው። የክርስቶስ ስጋ በሕይወት የምትኖረው ቤተክርስቲያን በሕይወት የምትኖረው እንደው በእመቤታችን ምልጃ ነው። አለዛ አይቻልም። እንደዛ አይደለም። ያለ እመቤታችን አማላጅነት ዓለም አይድንም የሚል አሁን አገላለጽ፣ እንደዚህ አገላለጽ ከምን አንጻር ተገለጸ የሚለውን አይተን በነገራችን ላይ ልንመለከተው እንችላለን። ዝም ብሎ በጭፍን እንደዚህ ምናምን የሚባል ነገር የለም አይደለም። ግን ከምን አንጻር ነው አሁን እንደዚህ ብሎ የሚናገር ሰው ካለ ከምን አንጻር ይህንን ነገር ተናገረው ምናምን የሚለውን መጠየቅ እንጂ አሁን በደፈናው እንደ አስተምህሮ አድርገህ ካቀረብከው ግን አስቸጋሪ ይሆናል። እንደ አስተምህሮ አድርገህ በደፈናው አታቀርበውም። ግን ለምሳሌ አንድ ሰው ተነስቶ ማለት ነው እንደው ዓለም ሁሉ እኮ ጠቅላላ እንደው በጣም ደካማ ሆነ፣ እንደው ኃጢአተኞች ሆንን፣ ምን አሁን በዚህ ድካማችን እንደው ያለ እርሷ ረዳትነት ያለ እመቤታችን አማላጅነት እንዴት ልንድንስ እንችላለን? ያለ እርሷ አማላጅነትማ እንዴት እንድናለን ምናምን ብሎ ቢናገር በ intention ኑም ስለምናውቀው ቀላል ሊሆን ይችላል። ግን በአስተምህሮ ደረጃ ይዘህ መጥተህ ያለ እመቤታችን አማላጅነት ዓለም አይድንም ብለህ ብታቆም አስቸጋሪ ሊሆን ይችላል። ስለዛ እነዚህ ቃላቶች አንዳንዴ ቃላቱ ከበድ ሊሉ ስለሚችሉ ጥንቃቄ ይፈልጋል እና እየመጣን የሆኑ ነገሮችን እያነሳን በቃ ባቦካነው ቁጥር ማለት ነው የምናጠፋው ጥፋት አንደኛ ይሄ በራሳችን ላይ ጥፋት ማምጣት ብቻ አይደለም። አንደኛ ክርስቲያን ሆነው እናንተን የሚሰሙ ሰዎች ተታለው በእናንተ የስህተት ትምህርት በዛ በስህተት ትምህርታችሁ ሊወድቁ ይችላሉ። ሲቀጥል ከክርስትና ውጭ ያሉ ደግሞ ፕሮቴስታንቶች፣ ሌሎችም ሌሎችም እና በጣም የሚገርመው ደግሞ እነዚህ ሰዎች እንግዲህ ካያችሁ ከሰማችሁ ምንድን ነው የሚሉት? የአብነት ትምህርት ቤት እንደዚህ ነው የተማርነው ምንድን ነው የአብነት ትምህርት ቤት ነው ምንድን ነው ያሉት? የአብነት ትምህርት ቤት ነው ያሉት ምንድን ነው? ብቻ እንግዲህ መጽሐፍት ቤት ተምረው ይሁን ጉባኤ ቤት ነው ያሉት። እንደዛ ጉባኤ ቤት ይቅርታ፣ ጉባኤ ይቅርታ፣ አብነት ትምህርት ቤት አልኩኝ። እሺ ጉባኤ ቤት መሰለኝ ያሉት። ጉባኤ ቤት ስንማር mindset ኣችንንም እንደዚህ ቀርጾልናል ይላል። እንዴ እኔ የጉባኤ ቤት ሰዎች ራሳቸው ነው በቃ ወጥተው እነዚህን ሰዎች ኧረ እንደው እረፉ፣ ከየት ተማራችሁት ይህን እንዲህ ያለ ጉድ እንዲህ አይነት ተአምር ከየት ነው ያመጣችሁት? ከየትኛው መምህር በየትኛው ወንበር ስር ቁጭ ብላችሁ ተምራችሁ ነው ተብሎ ሊጠየቁ ራሱ ይገባል። አንዳንዴ እኔ ዝም ብዬ ሳያቸው የሆነ ሰዓት ላይ ክርስቶስን እያሳዘኑ ነበር። አይ እንደውም በቃ የሆነ ምንድነው አገላለጽ በቃ አይችሉበትም ማለት ነው፣ እየለጠጡት በቃ ችግር ውስጥ ገቡ ማለት ነው ምናምን ብዬ ጌታ ኢየሱስ በሚያውቀው ማለት ነው በጣም የሆነ ማለት የሆነ እያሳዘኑኝ ነገር ነበር እና ግን እየወጡ የሚናገሩት ነገር ሁሉ በቃ እየባሰባቸው እየባሰባቸው ጭራሽ ትዕቢት በሚመስል መልኩ አንዳንድ አስቸጋሪ የምናቅ መስሎ ከተሰማንና እሱ ከደመደምን በቃ አለቀ። ማንም ሰው አያስተካክልም። እሱ አስቸጋሪ ነው። የአባቶችን ትምህርት አጥና እንዳትለው ወይም ሂድ እስቲ አንብብ አባቶች እንዲህ ይላሉ ብለህ እንዳትነግረው ምን ይላል? ምን ባስልዮስን ስለጠቀስክ እኮ አይደለም። ምን በጠቀሰ በጠቀሰማ ፕሮቴስታንቱም እኮ መጽሐፍ ቅዱስን ይጠቅሳል። ታዲያ ስትለው ሚስጥር ባደላደለ ነው ይላል። ጥሩ እሺ፣ ምንድን ነው በቃ እሱ ራሱ የባስልዮስን ጥቅስ ያነብና ሚስጥር አደላደልኩ ብሎ የራሱን የተንበጫበጨ ምንፍቅና ትምህርቱን ከባስልዮስ ትምህርት ላይ ሄዶ ሊያጣብቅ ማለት ነው። ወይም የባስልዮስን ትምህርት ይሄ ጴንጤያዊ ወይም ፕሮቴስታንታዊ ትምህርት ማለት አረዳድ ማለት ይሄ ነው። የጉባኤ ቤት ማደላደል ሚስጥር ምናምን አትበል፣ እንደሱ ብለህ አትሸፋፍን። ይህ ፕሮቴስታንታዊ አካሄድ ነው። የአባቶችን ትምህርት አንስተህ ለራስህ ለተሳሳተ ትምህርት ከእሱ ጋር እንዲህ የምታጸጋብረው ከሆነ እሱ አስቸጋሪ ነው። ስለዛ የአባቶችን ትምህርት በምልአት ማየት ምንም በቃ ለአባቶች ትምህርት ድጋሚ እንደ ትልቅ ትርጓሜ አትሰራለትም። ባስልዮስ፣ ቄርሎስ፣ ጎርጎርዮስ ዘኑሲስ እና ዘንዚናዙ ወይም አትናቴዎስ፣ ቄርሎስ እነዚህ ሰብሰብ ብለው ሁሉም ተመሳሳይ ነገር ከተናገሩ ምንም ሚስጥር ላደላደል ምናምን የምትለው ነገር የለም። ተመሳሳይ ነገር ከተናገሩ እሱን ነገር እንቀበላለን። በቃ አለቀ። Consensus ካለበት መጥተህ የራስን የተሳሳተ ትምህርት ለማስገባት ስትል ሚስጥር ላደላድል ብለህ ብንመጣ እንዴት እንቀበላለን? አንቀበል። ሁሉም ተመሳሳይ ትምህርት ካስተማሩ አባቶች ላቃ ነው በሚስጥር ትላለን። ሁሉንም አባቶች አቃንታ አንተ ማን ማን አንተ የትኛው አቃኝ? እና የሌለ ነገር አትናገሩ። ስትጠቅሱም ሰምተን አናውቅም። እውነቱን ለመናገር ከአባቶች ገልጣችሁ የጥንት የቤተ ክርስቲያን አባት እዚህ ጉዳይ ላይ እንዲህ በማለታቸው ብላችሁ አትጠቅሱ። ምንድነው በቃ የራሳችሁን ሀሳብ ብቻ መናገር እና anyways እነሱ የራሳቸው ጉዳይ ነው። አሁን እነዚህ ልጆች ሲታዩ ዝም ብሎ በትዕቢት ብቻ የሚጓዙ እየመሰሉ ስለሆነ እነሱን ተዋቸውና እኛ ግን የክርስቲያን ትምህርት እንዴት ማየት እንዳለብን በጣም በጥንቃቄ ልንመለከት ይገባል። እና ቤተክርስቲያን በሕይወት የምትኖረው በእመቤታችን ምልጃ ብቻ ነው የሚለው ወይም በእሷ ምልጃ ነው የሚለው እሱ እንደዚህ አይነት በአስተምህሮ ደረጃ እኛ ቤተክርስቲያን ውስጥ አይታወቅም፣ የለም። ካለ ከአባቶች አውጥቶ ማሳየት እሱ ተገቢ ነው። እመቤታችን አዎ ትማልዳለች፣ ግን እንደዚህ የሚባል ነገር ግን የለም። የክርስቶስ ስጋዋ ናት ቤተክርስቲያን፣ አለቀ። በሕይወት የምትኖረው ከራሱ ከክርስቶስ መግቦትና ጠብቆት አንጻር። እሺ፣ እዚህ ላይ ምናልባት የምትጨምሩ ልጆች ካላችሁ ይሄዱበትና ሌላም ግን አሉ መሰለኝ የሚታዩ ነገሮች፣ የክርስቶስን መካከለኛነት የመካድ ነገር፣ በስላሴ የሰለጠነ አንድ ብቸኛ ስም አለ፣ እርሱም ወላዲተ አምላክ ነው የሚልም ሰምተናል። ይህ ተአምረኛ ነው።
ልክፈተው ሰማዋለ።
እስቲ እሺ፣ እነዚህ ሁለቱን አዘጋጃቸው። እስከዛ ማለት የሚፈልጉት ነገር ካለ ሌሎች ወንድሞች please mute ኣችሁን።
እዚህ ላይ የሆነ ነገር በሉበትና double consubstantial ም ላይ የተነገረ ነገር አለ። እሱን አሳያለሁ።
Double consubstantiation ን ይክዳሉ እንዳትለኝ እሱ ነው።
ታደምጠዋለህ። እንዲህ ብዬ አልነግርህም። ከኛ ጋር አንድ አይደለም ከማርያም ጋር ብቻ ነው እየተባለ ነው።
እስቲ ቆይ እናየዋለን። እንግዲህ double consubstantiation እንኳን ያው እኛ ጀሞ ያውቃል ምን ያህል ሰዎች ይክዱት እንደነበር ይህንን ትምህርት በኋላ ላይ ነው መለስ ያሉት። እነዚህም መለስ ይላሉ ብለን ተስፋ በማድረግ ቀስ ብለን ተረጋግተን የተወሰነ ነገር እንግዲህ እነግራቸዋለን። እሺ፣ እዚህ ላይ የምትሉት ነገር ካለ ቀጥሉ። ያው guys ከሌለ ደግሞ ወደ ቀጣዩ እንለፍ። እሺ፣ ወደ ቀጣዩ እንለፍና የቀጣዩ ላይ ሀሳብ ይስጡ።
ልክፈተውና ይስሙት።
Mediator ሆነች ብቻ ነው። ይህንን በደንብ የሚገባው መሲሁ እውነተኛ መሆኑን የምናውቀው እሷ mediator ሆነች ብቻ ነው። ይህንን በደንብ እሱ የባህሪ አምላክ ሊሆን አይችልም በምንም ተአምር። እሷ እንደ አርሴማ ተራ ፍጥረት ብቻ ሆና እሱ የባህሪ አምላክ ሊሆን አይችልም። እሷ ከቅዱሳን እንደ አንዱ ብቻ ሆና እሱ የባህሪ አምላክ ሊሆን አይችልም በምንም ተአምር ማለት ነው።
ምንድን ነው አድርጎ?
እሷ እንደ አርሴማ ተራ ፍጥረት ብቻ ሆና እሱ የባህሪ አምላክ ሊሆን አይችልም። እሷ ከቅዱሳን እንደ አንዱ ብቻ ሆና እሱ የባህሪ አምላክ ሊሆን አይችልም በምንም ተአምር ማለት ነው።
እስቲ እዚህ ላይ እንኳን ሳይሄዱበት አይቀርም መሰለኝ ወንድሞች፣ እስቲ የተወሰነ ነገር በሉበት። እነሱ ይህንን እያሉበት አንተ ምን ታዘጋጃለህ መሰለህ? ጌታን ራሱ ምንድን ነው ጭራሽ ክርስቶስን mediator እያሉት ነው። ይሄ ደግሞ Neoplatonism ነው ምናምን ብሎ የተናገሩበትና በስላሴ ዘንድ የሰለጠነ አንድ ስም አለ እርሱም ወላዲተ አምላክ የሚለው ምናምን የሚል የራሳቸው I think ቲክቶክ account ላይ የለቀቁት አሁን አይቼ ነበረ። የእነሱ ቲክቶክ account ላይ መጨረሻ ላይ የለቀቁትን ሂድና የሆነ ወደ 40,000 ምናምን ተከታይ ያለበትን። እሺ፣ እርሷ ተራ ፍጥረት ከሆነች ልጇ የባህሪ አምላክ ሊሆን አይችልም እያለ ነው። እስኪ እንዴት ነው የምታዩት ይሄንን ነገር? እስኪ ሄዳችሁበታል መሰለኝ ሄኖስ ሂዱበት እስኪ። ምንድን ነው የሚሽኮረመሙት ዛሬ እዚህ ቤት እነዚህ ልጆች ያማቸዋል?
እኔ ድምፅ አለ እኔ ጋር፣ ለዛ ነው። ቀጥሉ።
Okay፣ እሺ።
እዚህ ላይ ልጨምርላችሁና ትሄዱበታላችሁ። አንድ ሀሳብ አሁን ካነሳ አዎ ይመሳሰላል።
ተመሳሳይ ነገር ነው። ተመሳሳይ ከሆነ እሺ፣ ካልሆነ ያው ብቻ ለብቻ እናድርገው ብዬ ነው። ተመሳሳይ ከሆነ አሰማ።
እሺ።
እግዚአብሔር እመቤታችን ባትኖር ኖሮ ሰው እንደማይሆን እናውቃለን በእርግጠኝነት ማለት ነው። ነቢዩ ኢሳያስ ስለሚናገሩ ማለት ነው። እኛ ግን
እዚህ ላይ እንግዲህ ጨምሩበት። ሰምታችሁኛል መቼስ።
እሺ ቀጥሉ guys። ማን ነው ዮኒ? እሺ በተርታ ሊዳ በቃ እንግዲህ ዝም ካላችሁ።
እሺ ዮኒ የለሽም?
ይሄ ፓፓ አንዴ መንገድ ላይ ሆኜ ነው።
እሺ መኩተው ዲያ የምችሉ ሰዎች ክፈቱ እንግዲህ። እሺ guys እየከፈቱ አይደለም። ስለዛ እንሄድበት ትላለህ።
Okay ቀጥል አንተ በቃ አልተመቻቸው ይሆናል።
እሺ። መልሱ አለን እኮ እኛ እንዲህ ምን ጉድ ነው። እሺ እንግዲህ የመጀመሪያው እመቤታችን እንደው እንደነ አርሴማ ምናምን normal ተራ ፍጥረት ብቻ ከሆነች፣ እንግዲህ እንደነ አርሴማ ተራ ፍጥረት ሲል አርሴማ እንደው ተራ ናት የሚል የሆነ ክብር የማጉደል ነገር እንደማይሆን እናውቃለን። መቼስ ቅድስት አርሴማን ሊንቅ ስለማይችል ማለት ነው። ቅድስት ናት ምናምን፣ አዎ። ስለዛ ተራ ፍጥረት in a sense በቃ ፍጥረት ብቻ ፍጡር የሆነች ብቻ እንደማለት ነው። ስለዛ እንደዛ ከሆነች ምን ታዲያ እንዴት ያው እነዚህ ሰዎች ፍጡር ብቻ እንላትም ብለው ስለተናገሩ ከዚህ ቀደም እመቤታችን እንደዛ ከሆነች እንደው ልጇ ኢየሱስ የባህሪ አምላክ አይሆንም? ጉድ። እሺ ጌታ ኢየሱስ ሲጀምር የባህሪ አምላክ የሆነው ከድንግል ስለተወለደም ስላልተወለደ፣ ከእመቤታችን ስለተወለደ ስላልተወለደ፣ ከቅድስት ስለተወለደ ስላልተወለደ አይደለም። የባህሪ አምላክ የሆነው ከዘላለሙም ከአብ እንደመገኘቱ ነው። ከዘላለሙም ከአብ እንደመገኘቱ በፍጥረት ያልሆነ ይልቁንም በውልደት የሆነ በዚህ በ eternal generation ውስጥ ጌታችንና መድኃኒታችን ኢየሱስ እርሱ የእግዚአብሔር ቃል እንደመሆኑ፣ ሎጎስ እንደመሆኑ እርሱ አምላክ ነው። ከእመቤታችን ስለተወለደም ስላልተወለደም አምላክነቱ ላይ የሚጨምር የሚቀንስ ነገር የለም። ደግሞ የእርሱ አምላክነት ከሰው በመወለድ ላይ ይመሰረታል እንዴ? አይመሰረትም እኮ። ወደ ሰውነት ሲመጣ አምላክነትን ገንዘብ ለማድረግ ሳይሆን ዝቅ ያለ ሰውነትን ገንዘብ ለማድረግ ነው የመጣው። ዝቅ ያለ ሰውነትን፣ ዝቅ ያለ ሰውነትን። ለዛ ነው ጳውሎስ ምን ብሎ የተናገረው በዚህ በፊልጵስዩስ መልእክቱ ምዕራፍ 2 ቁጥር 6 ጀምሮ ምንድን ነው የሚለው? እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ታዲያስ የባሪያን መልክ ያዘ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ ነው። ይኸውም ለመስቀል ሞት እንኳ የታዘዘ ሆነ ነው። ራሱን ባዶ አደረገን ያለው ቀደም ራሱንም ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ይኸውም ለመስቀል ሞት እንኳ የታዘዘ ሆነ። ስለዛ ሰው ሲሆን ራሱን ዝቅ አድርጎ ስጋን የያዘ፣ ሰውነትን የያዘ፣ ራሱን ዝቅ አድርጎ ራሱን ባዶ አደረገ የተባለው ሰው ሲሆን፣ ስለዛ ከእመቤታችን የመወለድ ያለመወለዱ ነገር አምላክነቱ ላይ የሚጨምርለት ነገር ምንም ነገር የለም። እሱ ከዘላለሙም አምላክ ነው እና ጌታችን ኢየሱስ በፈለገው መንገድ ይወለድ አምላክነቱን አያሳጠውም። አምላክነት የሚታጣ ነገር አይደለም፣ ባህሪ ነው። ባህሪውን አያጣውም። Okay፣ እመቤታችን እንደው እንደ ቅድስት አርሴማ አይነት ፍጡር ባትሆን ኖሮ፣ ማነው እንደ ቅድስት አርሴማ አይነት ፍጡር ብትሆን ኖሮ የባህሪ አምላክ ታዲያ የባህሪ አምላክ አይሆንም ነበር። ታዲያ ምንድን ነች እመቤታችን? እንደ ቅድስት አርሴማ አይነት ፍጡር ካልሆነች ታዲያ እንደምን አይነት ፍጡር ናት? እንደ ቅድስት አርሴማ አይነት ብቻ አይደለም፣ እንደኔና እንደናንተ አይነት ፍጡር ካልሆነች ሌላ ምን አይነት ናት? ስለ ቅድስና አላወራንም፣ ስለ ፍጥረት ነው እያወራን ያለነው፣ ስለ ባህሪ ነው እያወራን። ይሄ ባህሪ እኮ ነው። ከባህሪ አንጻር እኛም ፍጡራን ነን፣ እመቤታችንም ፍጡር ናት። አለቀ። ከባህሪ አንጻር አንድነቷ ከኛ ጋር ነው። አሁን ወደ ጌታችን ኢየሱስ ስንሄድ ከባህሪ አንጻር አንድነቱ ከኛ ጋር ብቻ አይደለም፣ ከአብ ጋር ነው። አለቀ። እርሱ መካከለኛ ነው። Double consubstantiality በእሱ ላይ ይታያል። ይህም ምንድነው? አምላክ እንደመሆኑ ከአብ ጋር አንድ ነው፣ ሰው እንደመሆኑ ከኛ ጋር አንድ ነው ኢየሱስ። እመቤታችን ግን ሰው ብቻ ናት፣ ከኛ ጋር አንድነት አላት፣ ሌላ ነገር የለም። አለቀ። በባህሪ ከእኛ ጋር አንድ ናት። በቃ እዚህ ላይ ነው የሚያበቃው የባህሪ ጉዳይ ላይ። ፍጡር ናት። ፍጡር እንደመሆኗ ከእኛ ጋር ከእኛ ከፍጡራን ጋር አንድ ናት። ጌታ ኢየሱስ ሲሆን ግን አምላክም ሰውም ስለሆነ እርሱ ከእኛ ጋር አንድ ብቻ ሳይሆን ከዘላለሙም ከአባቱ ከአብ ጋር ደግሞ አንድ ነው። ግን እርሱ ሁለት ሳይሆን ደግሞ አንድ ውህድ አንድ የሆነ ባህሪ ነው ያለው። ስለዚህም እውነተኛ መካከለኛ ነው። ወደ እሱ እንሄዳለን። እመቤታችን ግን በቃ እንደ ማንኛውም ፍጥረት ናት። ማስረጃ ሳይኖር፣ መጽሐፍ ቅዱሳዊ ማስረጃ ሳይኖር ማለት ነው። አስቡት፣ እነዚህ ሰዎች አሁን እዚህ መጥተው ቢጠየቁ አሁን ምንድን ነው ምን ሊገልጡ ነው? እንደው በጌታ ከጥንት የቤተ ክርስቲያን አባቶች ምን ሊገልጡ ነው? ከመጽሐፍ ቅዱስስ ምን ሊገልጡ ነው?
ከመጽሐፍ ቅዱስ ሳይገለጥ ቡርክት አንቲ እምአንስት የሚለውን፣ ከሴቶች መካከል አንቺ የተባረክሽ ነሽ የሚለውን ይዘው እርሷ ቡሩክት ስለሆነች የዚህ ደግሞ ውጤቱ ደግሞ ልጇ ብሩክ እንዲሆን አድርጎታል ይላሉ። ኢየሱስን የማኅፀኗ ፍሬ እንደዚህ ብሎ የፈታ የቤተክርስቲያን አባት አለ? ካለ አሳዩን እስቲ። ካለ የቤተ ክርስቲያን አባት እንዲህ ብሎ የፈታ አሳዩን። በጉባኤ ቤትም እንደዚህ ትርጉም ካለ አውጡና የጉባኤ ቤቱን አውጡና ይኸው አዎ እንደዚህ ነው ብላችሁ አሳዩ። ከሌለ ግን እንደ ፕሮቴስታንት እንደ ጴንጤ ተነስተህ መጽሐፍ ቅዱስን በራስህ እየተረጎምክ ጭንቅላትን አታዙር ነው። አይተዋል። ጭንቅላትን አታዙር። በራስ ዝም ብሎ አይተረጎምም። አሁን አንዳንድ ቦታዎች ላይ አባቶች ለምሳሌ ያልተረጎማቸው የሆኑ ክፍሎች ቢኖሩ ተነስተህ እኮ ይሄ እንኳን ከዚህ አንጻር ነው ብለህ እኮ ልትናገር ትችላለህ። ግን እንደዛ ብለህ የምትናገረው ምን ሲሆን ነው? የታወቀ አስተምህሮ ሲሆን ነው። የምትናገርበት ጉዳይ የታወቀ ቤተክርስቲያን ውስጥ የታወቀ አስተምህሮ ሲሆን ነው። እያንዳንዱ ጉዳይ ላይ አባቶች እችን ጥቅስ እንደዚህ ብሎ ካልፈቱ ላትል ትችላለህ። ግን የምትናገረው ነገር በቤተክርስቲያን ውስጥ officially በስነስርዓት የሚታወቅ ትምህርት እስከሆነ ድረስ ብቻ ነው አንተ በዛ መልኩ መረዳት የምትችለው እንጂ እንደ ፕሮቴስታንት መጽሐፍ ቅዱስን እያነሳ ማንም ባልተረጎመበት ማንም ባልሰጠው ትምህርት መልኩ እያደረግክ የምተረጉም ከሆነ ይሄ ፕሮቴስታንታዊነት ነው። ፕሮቴስታንታዊነት ነው። ተመለሱ። ሳታስቡት ኦርቶዶክስን በጣም ደገፍን ወይም ለኦርቶዶክስ በጣም ጠበቆች ነን በሚል በየዋህነት ሳታስቡት በሌላኛው ጽንፍ ፕሮቴስታንት ይሆናችሁ። የሌላ ጽንፍ ፕሮቴስታንት ይነሳል። በነገራችን ላይ እንደዛ ነው። ፕሮቴስታንቲዝም ግዴታ የሆነ ነገርን ማጉደል ብቻ አይደለም እንዴ፣ ከፍ ካደረገም እኮ ዋናውን ትምህርት ተቃውሞታል ማለት ነው አይደለ? ስለዛ እናንተም አሁን እያደረጋችሁ ያላችሁት ነገር በዛኛው አቅጣጫ አሁን ብዙ ጊዜ የምናውቀው በመካድና አንዳንድ ነገሮችን ምንድን ነው በመቁረጥ ነው ፕሮቴስታንት የሚታወቀው አይደል? ብዙ ፕሮቴስታንቶች በመቁረጥ ነው የሚታወቁት። እንደናንተ አይነት ሰዎች ደግሞ ሳታስቡት በሌላኛው ጫፍ በመጨመር protest ልታደርጉ ትችላላችሁ። ዋናውን የክርስትና ትምህርት እምቢ ብላችሁ ተቃውማችሁ የራሳችሁን ሰው ሰራሽ ትምህርት ላይ ልትጨምሩ ስለምትችሉ፣ ልትለጥጡ ስለምትችሉ እሱም ፕሮቴስታንታዊ ነው። እንደዚህ ለማድረግ ደግሞ የአባታዊ ማስረጃ ስለማታገኙ ልክ እንደ ፕሮቴስታንቱ መጽሐፍ ቅዱስን ለራሳችሁ እየተረጎማችሁ የራሳችሁን ትምህርት ታቆማላችሁ። ስለዛ ይሄ ፕሮቴስታንታዊነት ነው እና ከዚህ ከፕሮቴስታንታዊ ምንፍቅና ተመለሱ። ይህን በቃ እንደው boldly እንደዚህ ማለት እንጀምር መሰለኝ። ምክንያቱም አስቸጋሪ ሁኔታ ውስጥ ነው ያሉት። እረፉ ሲባሉም እንደው እኛን ተሆነ እንደው ብዙ መምህራን እየወጡ እንኳን ሲናገሯቸው የማይሰሙ ከሆነ ያስቸግራል። አባታዊ ማስረጃ አምጡ የለም፣ መጽሐፍ ቅዱሳዊ ማስረጃ የለም። የማይገናኝ ጥቅስ አንስታ አንዲት ጥቅስ እርሷንም በራስህ ተረጉማለህ እና አስቸጋሪ ነው። እና ሌላው አሁን አንተ ሲያሰማን እንደሰማችሁት ምን ነበረ? ይቅርታ አንተ ምን ነበር ያለው? አሁን አንተ ያሰማን
ማርያም ከሌለች ወልድ አይወለድም።
ማርያም ባትኖር ኖሮ ጭራሽ ኢየሱስ አይመጣም አለ። አሁን እንግዲህ የምናውቀው በቃ እመቤታችንም አለች፣ በቃ ጌታ ኢየሱስም መጥቷል፣ አለቀ። እሱን ካወቅን በቂ ነው። ማርያም ባትኖር ግን ጭራሹን ኢየሱስም ጭራሽ አይመጣም ነበረ የሚለውን ግን አናውቅም። በተለምዶ እንደዛ ይባላል። አሁን ብዙ ሰዎች እንደዛ ይላሉ። እመቤታችን ባትኖር ኖሮ ኢየሱስ ክርስቶስም አይመጣም ነበረ ብለው የደመደሙ ሰዎች አሉ። የት አውቃችሁት ነው? በቃ አልተከሰተም አይደል? ባልተከሰተ ነገር ላይ ገብቶ ድምዳሜ መስጠት አስፈላጊ አይደለም። በቃ አናውቅም። እንደሚያድነን እናውቃለን፣ ግን በምን መንገድ እንደሆነ አናውቅም። እና ይሄ እመቤታችን ባትኖር ኖሮ ጭራሹን ኢየሱስም መምጣት አይችልም ከተባለ እግዚአብሔር ዓለምን ያዳነው እንዲሁ አይደለም ያስብላል። እና እመቤታችንንም ወደ co-redemptrix አይነት የካቶሊኮች ትምህርት ምናልባት ከነሱም የተለጠጠ አይነት ነገር ከነሱም የባሰ የከፋ ነገር ውስጥ የማስገባት ነገር ሊኖር ይችላል። እና እሱ በጣም ጥንቃቄ ይፈልጋል። እና ከካቶሊኮችም በጣም የተለጠጠ ማለት የከፋ የባሰ እና እሱም በቃ አናቅም አለቀ። የተፈጠረውን ነገር ብቻ መቀበል ነው። ምን ጭንቅላትን ታናውዛለህ? ማርያም ባትኖር ኖሮ አትመጣም ምናምን ምን አገባ? አሁን ለእንደዚህ አይነት ነገር መጽሐፍ ቅዱሱ ምን አይነት ነገር ሰጥቶ ነው? በቃ መጽሐፍ ቅዱስ የሚለው አንዲት ድንግል ስሟም ማርያም የሆነ እርሷ እንደነበረች ከዛ በኋላ ደግሞ ጌታን እንደጸነሰች ያቺ ጸጋ የሞላባት ከሴቶች መካከል ተለይታ የተባረከችው እመቤት ጌታን እንደጸነሰችና እንደወለደች ከነገረ በቃ ጌታ ኢየሱስ እኛን ለማዳን መጣ። የመረጠው እመቤታችንን ነው። ከእርሷ ተጸንሶ ተወለደ፣ አለቀ። ከዛ ውጭ ግን ባትኖሩ ኖሮማ አይመጣም ነበር ወደሚል ወደ ሌላ ደግሞ ፍልስፍና አትሂድ። ይህን አናውቅም በቃ አናውቅም ብለን ማለፍ ማለት አያስከፍልም።
አንከፍልበትም። እና በቃ የማናውቃቸው ጉዳዮችን አናውቅም ብሎ ማለፍ የተሻለ ነው። እሺ፣ አገኛችሁት እንትኑ?
አዎ፣ ያልከኝን mediator ኡን የሚለው ልክፈተው።
አዎ።
ይሄ የገባቸው አበው መልዕልተ ፍጡራን መትሕተ ፈጣሪ አዲስ distinction ፈጥረዋል።
የሚል Distinction ፈጥሯል። Exactly.
ሰላም።
አላወቅኩም መሰለኝ።
Synergy ስለሆነ፣ መተባበር ስለሆነ።
ምን አልከኝ?
ቆይ አንዴ።
አግኝቼዋለሁ። ያ አማላጅ mediator የሚለው አይደል?
እንትን አንተ ከዩቲዩብ ላይ ነው መሰለኛ።
አይደለም፣ ቲክቶክ ላይ account ኣቸው ላይ ይሄ ቴዎቶኮስ የሚለው account አይደል?
እሺ።
እና በሰዎች መካከል፣ በፍጡራንና በፈጣሪ መካከል ያለውን fallen የሆነውን ዓለምና absolute የሆነውን እግዚአብሔር free will ዋ ፍጹም ሆኖ mediate የምታደርግ እመቤታችን አለች ማለት ነው። መካከለኛ mediator ማለት ነው in between። Mediator የሚለው position ራሱን የቻለ ontological state ነው ማለት ነው።
ይሄ የገባቸው አበው መልዕልተ ፍጡራን መትሕተ ፈጣሪ
የሚል
በእርግጥ ይህንን አይደለም ያልኩ፣ ግን ዋናውን account ኣቸውን አላገኘሁም መሰለኝ። ብቻ ግን አሁን ምንድን ነው ያሉት? ከፍጡራን በታች፣ ከፍጡራን በላይ ከፈጣሪ በታች የሚለውን መካከለኛ አሉና ይሄ ontological የሆነ ነው። እሱ አይደለም፣ 40 ምናምን ሺህ follower ያለው አልኩ እኮ።
Okay፣ እሺ።
ግን ረዘም ያለ ጽሁፍ ያለው፣ ቆይ እስኪ አንዴ አንዴ ቆይ፣ እዚህ ጋር እንትናቸው
እስከዛ ይሄን ላስደምጣ አንተ ፈልገው።
እና እሺ ቆይ አንዴ ቆይ፣ አሁን ይህቺን እንትን ልበልባት እና ontological የሆነ ነገር ነው በማለት ነው የተናገረው። ይሄ ከፈጣሪ ትንሽ ዝቅ ብላ ከፍጡራን ደግሞ የተወሰነ ከፍ ብላ መሀል ላይ ያለች እና ሌላ አይነት ነገር ነው ያደርጓት። በቃ ከኛ ወገንም አይደለችም በቃ ለእነዚህ ሰዎች። እና ይሄ እኔ ምን አይነት ከየት እንደመጡ እነዚህ ልጆች በጌታ በኢየሱስ በጣም አስቸጋሪ ነው። እስቲ ያሰማኝ። ጭራሽ
ጌታችን በመለኮቱ ከአብ ጋር identical ነው ካለ በኋላ በስጋው ግን ከእመቤታችን ጋር identical ነው ይላል። ምን ማለት ነው? ከሌሎቹ የሰው ልጆች ጋር identical አይደለም ወይ ቢባል identical አይደለም። ለምን? ሌሎቹ ሁሉ ከውድቀት በኋላ post Adamite fall ወይም ደግሞ ከአዳም ውድቀት በኋላ ያሉ በጥንተ አብሶና በኃጢአት የጎሰቆሉ የወደቁ ስለሆኑ፣ ጌታችን ደግሞ በባህሪው ቅዱስ ሆኖ የወደቀን ስጋን ስላልነሳ ይልቁንም ዳግሚት ሔዋን የተባለች እመቤታችንና ዳግማዊ አዳም ቅዱስ ጳውሎስ እንደሚናገረው ማለት ነው፣ ዳግማዊ አዳም የሆነ ክርስቶስ በኤደን ገነት አዳምና ሔዋን ከመውደቃቸው በፊት የነበረው ማንነት ነው ያላቸው ማለት ነው።
ሰማው። እንግዲህ ድንግል ማርያም ከኛ ጋር ሰውነት አትተካከለንም ማለት ነው።
ምንድን ምንድን?
ድንግል ማርያም ከኛ ከሰዎች ዘንድ በሰውነት አትተካከለንም ማለት ነው።
Identical አይደለችም ከኛ ጋር። አሁን ይሄ አየህ፣ አሁን እንደነዚህ አይነቱን ከቅዱስ ኤፒፋኒዎስ ጋር ሆነን ማውገዝ እንችላለን ማለት ነው። እንደነዚህ አይነቶቹን ይሄ ለእመቤታችን ያልተገባ ነገር የሚናገሩ አሁን ፕሮቴስታንቶችን ብቻ አይደለም የምናወግዘው፣ እንደነዚህ አይነቶችን ቤተክርስቲያንን የሚያሰድቡና ራሳቸውን ጥፋት ውስጥ የገቡ ሰዎችን እነዚህም መናገር እንችላለን። ከኛ ወገን አይደለችም። Literally እንደዛ ነው። በቃ ውጪ ናት፣ identical አይደለችም። ይሄ እንደኛ አይነት አይደለችም አይነት የሚመስል ነገር። እና አንዳንዴ ለዚህ ነው ይሄ የመለጠጥ ችግሩ ይሄ ነው። ነገሮችን በጣም በመጠኑ ካልያዝናቸው በስተቀር የሆነ አንዴ የሆነ በቃ ከእጅ ከወጡ በኋላ ነገሮች አስቸጋሪ ይሆናሉ ለመሰብሰብም። አንዴ ከእጅ ከወጣበት በኋላ ከዛ በኋላ እሱኑ እንትን ለማለት ስትል እየለጠጥከው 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 ይሄዳል። ትንሽ ከተቆየ እዚህ ምንድነው የሙስሊሞቹ መጽሐፍ ቁርአን ላይ ምንድነው እመቤታችንን የስላሴ ሶስተኛ አካል አድርጎ ያስቀምጣል። እና ልክ እንደዛ እንደ ቁርአን እንዳይሆኑ መፍራት እነዚህ ሰዎች እነዚህ መጥተው እንደዛ ነው እኮ ብለው መረዳት እንዳይጀምሩ ያስፈራል፣ ያሰጋሉ እና አስቸጋሪ ነው። እሺ እስቲ ሀሳብ
Actually, by the way, ይሄ okay እቺ ከጁሊያንም ትንሽ ከፍ ያለች ምንፍቅና ነች። By the way Julian heresy የሚባል አለ። የ Julian heresy የክርስቶስ primordial state ነው የሚል ነው፣ ወይም ደግሞ የክርስቶስ ነው፣ actually የጁሊያን የክርስቶስን ነው።
የእመቤታችን
ጭራሽ እነዚህ ደግሞ አለፉና ጭራሽ እመቤታችንን አረጉት ማለት ነው። Okay። Plus ደግሞ የአውጣኪንም ምንፍቅና በውስጡ ያዘለ ይመስላል። አውጣኪም የሆነ ሰዓት ሲጠየቅ ክርስቶስ ራሱ double consubstantial ወይም ደግሞ ከኛ ጋር identical የሆነ essence ወይም ደግሞ ሰውነት አለው፣ ባህሪው ከኛ ጋር አንድ ነው ወይ ተብሎ ሲጠየቅ አላቅም አላቅም አለና ድንግል ማርያም ግን ከኛ ጋር consubstantial እንደሆነች፣ "I confess Mary is consubstantial with us, ስለ ክርስቶስ ግን አላቅም ነው ያለው። ድንግል ማርያምን በቃ አውጣኪ ራሱ እንኳን confess አድርጓል። ድንግል ማርያም ከኛ ጋር consubstantial ነች ወይም ደግሞ የእኛን ባህሪን የያዘችው ከኛ ጋር እኩል ነች በሰውነት ብሎ ተናገረና የክርስቶስን ሲጠይቁት ግን አላቅም ብሎ ነበር የመለሰው። አሁን ይሄ ከፍ አረገና ጭራሽ የክርስቶስን ትቶ የድንግል ማርያም ራሱ ከእኛ ጋር identical አይደለም ከተባለ ከጁሊያንም ያለፈ ምንፍቅና፣ ከአውጣኪም ትንሽ ከፍ ያለ ምንፍቅና ይሆናል ማለት። ይሄ እኛ heresy ነው ምናምን ብለን የማውገዝ authority ኖሮን ምናምን ሳይሆን ትምህርቱ ግን አስቀድሞም የተወገዘ ትምህርት ነው ማለት። Okay፣ አስቀድሞም የተወገዘ ትምህርት ነው። ጁሊያንና ሴቨረስ ወይም ደግሞ ሳዊሮስ ሲከራከሩበት የነበረው point ጁሊያን የክርስቶስ ሰውነት በቃ ከተዋሃደው በኋላ primordial ወይም ደግሞ ቅድመ ውድቀት የነበረውን ስጋ አድርጎታል የሚል አስተምሮ ነበረው ጁሊያን። No፣ ሴቨረስ ደግሞ በጭራሽ እንደዛ አይደለም ብሎ ነበር የጁሊያንን ምንፍቅና ያወገዘው፣ የክርስቶስን ማለት። በድንግል ማርያም እንደዚህ አይነት ትምህርት ጭራሽ ተሰምቶ አይታወቅም። እንደው በጣም ከባድ እውነት ከካቶሊኮችም በጣም ይሄ እንትናችን ይሄ እነሱ Immaculate Conception የሚለውን ትምህርታቸው ነው የሚታወቀው። አሁን ደግሞ እየመጣ ያለው የእነዚህ አይነት ትምህርቶች ደግሞ ከ Immaculate Conception ም ትንሽ ያለፈ ትምህርት እየሆነ እየመጣ ነው እና ሰው ስትመክረው ወይም ደግሞ የሆነ ነገር ስትገስጸው ደንገጥ ብሎ ትምህርቶችን ለማየት ይሞክራል። እነዚህ ጭራሽ እልህ አድርገውት እንደውም ገና አልጀመርንም ማለት ምን አምላክ ልታረጋት ነው? እንደውም ገና አልጀመርንም እያሉ ነው። እና ከዚህ በላይ ምን ልታመጡ ነው? ከዚህ በላይ ምንፍቅና ከፍ ካረከው actually እንዳልከው ወደ እስልምናው የሶስት ሶስተኛ ካላረካት በስተቀር፣ ካላልክ በስተቀር ምንም የቀረ የለም። በእርግጥ በክብር ከስላሴ ጋር ነች የምትተካከለው ብለህ ተናግረሃል already። እና በጣም ጥንቃቄ ያስፈልጋል። በእልህ ወደማይሆን ምንፍቅና እየገባችሁ ነው ወንድሞች፣ እየሰማችሁ ከሆነ ማለት ነው። እና እባካችሁ ጥንቃቄ አድርጉ አገላለጻችሁ።
ትክክል። አዎ፣ እኔም በዚህ በጣም የሚገርም የጁሊያን እና የዩሊያኑስ እና የሳዊሮስ ክርክር ላይ በጣም የሚገርመኝ ክርስቶስ ላይ ክርስቶስን ነው ማዕከል አድርጎ አይ ክርስቶስ የያዘው ስጋ ከውድቀት በፊት ያለው ነው ወይስ ከውድቀት በኋላ ምናምን የሚለው ላይ እሱ ላይ ይከራከሩ ነበረ። Anyways ያው ሳዊሮስ እዚህ ላይ ጠንከር ያለ አቋም ነበረው። የዩሊያኑስ ትምህርት ወይም የጁሊያን ትምህርት Julianism ተብሎ በኋላ ላይ የተወገዘ ሆነ። ግን የዛን ጊዜ በጣም የሚያስገርመው የእመቤታችን ላይ አይከራከሩም ነበር። ጭራሹን mention ሳይደረግ ቀርቶ አይደለም። በነገራችን ላይ እንዴ ድንግል ማርያም እንደኛው አይነት ስጋ አይደለም ወይ ያላት የሚለው ነገር mention ይደረጋል። ግን ለእሱ ምንም አይልም። ጁሊያንም እመቤታችን ላይ ገብቶ አይ እመቤታችንም እንደዚህ አይደለችም ሲል አታዩትም። እና ጥሩ ነው ይህን ያነሳው ነገር። አውጣኬም እንግዲህ አውጣኬ እንኳን ተወው፣ እሱ ምስኪን ሰው ነው። ያው በየዋህነት ባለመረዳት ነው። እንደው የክርስቶስን እንደው ምናልባት ዝቅ ዝቅ ካደረግኩኝ በማለት ያው ጌታ ኢየሱስ ከማርያም ስጋን ነስቷል ይልና አሁን ከኛ ጋር አንድ ነው ተብሎ ሲጠየቅ አሁን ቅድም ዮሐድ እንዳለው ማለት ነው። አዎ ጌታ ኢየሱስ እኮ ከማርያም በቃ ስጋ ነስቷል፣ ድንግል ማርያም ደግሞ ከኛ ጋር አንድ ናት ይላል። እሺ ኢየሱስ ከኛ ጋር አንድ ነው ታዲያ በነሳው ስጋ በኩል ስትሉት ጸጥ ይላል። ድንግል ማርያም ናት ከኛ ጋር አንድ፣ ግን ከእሷ ደግሞ ስጋ ነስቷል አሁን እያለ እንደዚህ በፍራቻ ምክንያት ያልሆነ ነገርን ይናገራል አውጣኬ። ግን ይሄ በየዋህነት ነው። አሁን ብዙ historian ኦች የታሪክ ምሁራን እንደዛ ነው የሚሉት። አውጣኬ የቄርሎስን ትምህርት መያዝ የሚፈልግ ግን በፍራቻ ምክንያት እንደው ክርስቶስ ላይ ያልተገባ ነገር የሚናገር እየመሰለው theologian ስላልነበረ፣ አንድ መነኩሴ ስለነበረ በሰዓቱ theologian የቴዎሎጂ እውቀት ስላልነበረው በቃ በዚህ ምክንያት ተሳስቶ ነው። እነዚህ ግን ጭራሽ ብሰው እንዳልከው በጣም ሩቅ ነው በቃ ይሉት በጣም ሩቅ፣ ጭራሽ ከእኛ ጋር እመቤታችንም አንድ አይደለችም በስጋ። ይህ በጣም አስቸጋሪ ነው። እሺ፣ ሌላ እስኪ የምታሰሙን ካለ።
አግኝቼዋለሁ አክሊልሻ።
Okay፣ እሺ።
የትኛውን? አሁን እመቤታችን ፍጡር ብቻ አይደለች የሚለውን ልክፈተው?
አይ አይደለም፣ መጨረሻ ላይ የለቀቁት።
ምንድን topic ንገረኝ። በ topic በ topic ነው።
የእኛም ፎቶ አለበት መሰለኝ።
Okay፣ እሱ ያንተ ፎቶ።
እውነት ነው። እመቤታችን ፍጡር ነች። እውነት ነው። Like 100 ጊዜ እየደጋገምን እና የምናገረው እመቤታችን ፍጡር ነች። እውነት ነው። ፍጡር ብቻ ግን አይደለችም። ይሄ ደግሞ የሚበልጥ እውነት ነው። የፕሮቴስታንቶች አይነት ፕሮቴስታንቶች መጽሐፍ ቅዱስ እንደሚጠቅሱት ባስልዮስን ስለጠቀስክ ልክ ነው ማለት አይደለም። እንዴ ፕሮቴስታንቶች እኮ ከባስልዮስ የሚጠቅስ ወንጌል ዮሐንስን ነው የሚጠቅሱት። በጠቀሰ አይደለም፣ በጠቀሰ ሳይሆን ምስጢር ባደላደለ ነው። ይሄ በደንብ ግልጽ መሆን አለበት። ቡርክት አንቲ እምአንስት አለ።
አንድ ያዝ እያደረከው የመጀመሪያው እመቤታችን ፍጡር ናት አለ። ደስ አለኝ። እሰይ ጎሽ፣ በቃ ፍጡር ናት መሆኑን ማለት ምንድን ነው? ፍጡር መሆኗን አስረግጠን እንናገራለን አለ። በጣም ደስ ይላል። ተደስታችሁ ሳትጨርሱ ፍጡር ብቻ ግን አይደለችም። ጌታችን አዎ አምላክ ነው፣ አስረግጠን ነው የምንናገረው፣ አምላክ ነው። ግን አምላክ ብቻ አይደለም ሰውም ነው እንደምንለው እነዚህ ሰዎች ምን እያሉ ነው? ፍጡር ናት፣ ግን ፍጡር ብቻ አይደለችም። እሺ ፍጡርም ምንም ፍጡርና ምን ኧረ እሺ ከዛ ቀጠል አድርገው ደግሞ ምን አሉ? ባስልዮስን ስለጠቀስክ አይደለም፣ የሆኑ አባቶችን ስለጠቀስክ አይደለም፣ ፕሮቴስታንቶችም እኮ እንደውም ዮሐንስን ይጠቅሳሉ ወንጌላዊ። ትክክል። እሺ እና ምን ሚስጥር ባደላደለ ነው፣ ሚስጥር ባደላደለ ነው ብሎ አባቶች የተናገሩትን ነገር ስታሳዩት ዞር እያደረገ የራሱን ነገር ሚስጥሩን አደላድዮ ነው ብሎ የራሱን ተረት ሊናገር ማለት ነው። እንደዛ አይደለም። ባስልዮስ፣ ዮሐንስ አፈወርቅ፣ ቅድም እንዳልኳችሁ ጎርጎርዮስ፣ ቄርሎስ ምናምን ሁሉም የሆነ ጉዳይ ላይ ተመሳሳይ ነገር ካሉ፣ ተመሳሳይ ነገር የሚያወሩ ከሆነ፣ የሚናገሩ የሚያስተምሩ ከሆነ አሜን ብለን የምትቀበሉ አለቀ። ምንም ሚስጥር አደላደል ብለን የምትቀይርባቸው ነገር አይኖርም። እንደዚህ አይነት አተረጓጎም የለም። ሁሉም ተመሳሳይ ነገር እያስተማሩ መተህ ሚስጥር ላደላደል ብትል ጥምቀት ለድህነት ነው ብለው ሁሉም እየተናገረ አይ የሆነ ሚስጥር ላደላደል ብለህ ጥምቀት ያድናል ቢሉም እንደዚህ ለማለት ነው ብለህ ሌላ ነገር ላይ ታርጉም ብትል ማንም አይሰማም። አየህ። ስለዛ ቤተክርስቲያን ምን ትላለች የሚለውን please አድምጥ። እስቲ ቀጥል።
ይልቁንም ከሰው ልጆች መካከል ተለይተሽ አንቺ የተባረክሽ ነሽ ማለት የሰው ልጆች ሁሉ በጥንተ አብሶ እና በኃጢአት በመርገም የወደቁ ሲሆኑ አንቺ ብቻ ተለይተሽ ጥንተ አብሶ የሌለብሽ ነሽ፣ የተባረክሽ ነሽ አለ። And consequently የዚህ ውጤቱ ደግሞ ምንድን ነው? And therefore የማኅፀንሽን ፍሬ የተባረከ ነው። አንቺ ቡርክት ዘር ስለሆንሽ ከዘር ቀጥሎ ፍሬ ነው የሚመጣው። የአንቺ ዘር ክርስቶስም የተባረከ ነው አለ። እመቤታችን ስሟ ከፍጡራን መካከል የተለየ ነው፣ ምንም ጥርጥር የለውም። ወላዲተ
አንዴ መለስ አድርገው አንዴ እንትኗን ይስሟት፣ ቡርክት አንቲ እምአንስት የምትለዋን አንዴ ይስሟት።
የዚህ ውጤቱ ደግሞ ምንድን ነው? And therefore የማኅፀንሽን ፍሬ የተባረከ ነው። አንቺ ቡርክት ዘር ስለሆንሽ ከዘር ቀጥሎ ፍሬ ነው የሚመጣው። የአንቺ ዘር ክርስቶስም የተባረከ ነው አለ። እመቤታችን ስሟ ከፍጡራን መካከል ብቻ ተለይ
ልመልሰው ትችላለህ።
አይ በቃ ይበቃል። እየሰማችሁ ነው guys? የማህፀንሽ ፍሬ የተባረከ ነው። አንቺ ከሴቶች መካከል የተባረክሽ ነሽ፣ የማህፀንሽን ፍሬ የተባረከ ነው ስላለቻት አንቺ ከሴቶች መካከል የተባረክሽ ነሽ። Therefore አለ። እስቲ አንዴ መጽሐፍ ቅዱስን እንክፈቷ ይላል። Therefore ይላል። እንግሊዘኛውን ከመጣች ማርያም ታምጣሽ በልልኝ እስቲ በእንግሊዘኛ አንዴ ሄኖክ ነው የለውም እንግሊዘኛ የኢዲኤም።
ቆይ አንዴ ኪዩን refer ላድርጋትና እነግርሃለሁ።
እሺ።
የግቢ ወጥ ነው በለኝ። Therefore የሚባለው
የግቢውን ስጋዋን
ወጥ ነው በለኝ እንጂ።
እስቲ ቆይ፣ አይ ድንገት ሊኖር ይችላል። እነዚህ ሰዎች በጣም ብዙ ስለሚያነቡ ድንገት አግኝተውት ይሆናል። እሺ፣ ሉቃስ 1:42 አይደል? And she cried out with a loud voice and said፣ በታላቅ ድምፅ ጮኻ እንዲህ አለች፣ ቅድስት ኤልሳቤጥ ማለት ነው። Blessed are you among women፣ አንቺ ከሴቶች መካከል የተባረክሽ ነሽ የተባለው ማለት ነው። Blessed are you among women, therefore No, therefore አይልም። And blessed is the fruit of your womb, and blessed is the fruit of your womb። አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። Therefore ምናምን የሚለውን እሱን አስጨምረው brother። እንዴ፣ ፈለገ ማስረጃ ስታጣ አምጥተህ የሆነ ቃል መጽሐፍ ቅዱስ ላይ እየጨመርክ የራስን እንትን ለመምታት ትሞክራለህ። በጌታ አይልም፣ therefore አይልም። አንቺ ከሴቶች መካከል የተባረክሽ ነሽ፣ አዎ፣ የማኅፀንሽ ፍሬ ደግሞ የተባረከ ነው። ሁለታችሁም የተባረካችሁ ናችሁ ነው ያለችው። ስለዚህ የክርስቶስ ኢየሱስ መባረክ ከእመቤታችን የሚነሳ ከሆነ የክርስቶስ ብሩክነት የጸጋ ብሩክነት ነው። ለምን የእመቤታችን ብሩክትነት የጸጋ ነው ወይስ የባህሪ ነው ብሎ ነው ሰዎች የሚያምኑት? ምናልባት አይታወቅም። በባህሪዋ ብሩክት ናት ብሎ ነው እንደሚያምኑት? እመቤታችን ማለት የጸጋ ከእግዚአብሔር ያገኘችው አይደለም ብለው ነው የሚያምኑት። ራሷ ከሆነ ቦታ ያመጣችው በራሷ በባህሪዋ እንደዚሁ ያላት ነው ብለው ነው የሚያስቡት። የጸጋ ነው። መባረክ መቀደስ ለፍጡራን የጸጋ ነው። አንተ ብቻ ቅዱስ ይላል መጽሐፍ ቅዱሳችን ሲናገር እግዚአብሔር አምላክን አንተ ብቻህን ቅዱስ ነህ፣ አንተ ብቻ ቅዱስ። ለምንድነው አንተ ብቻ ያለው? ብዙ ቅዱሳን አልነበሩም? ነበሩ። ግን በባህሪ ቅዱስ እግዚአብሔር ብቻ ነው። የጸጋ አይደለም እግዚአብሔር ላይ። ሰዎች ላይ ግን የጸጋ ነው። ቅድስና የጸጋ ነው። ክቡርነት የጸጋ ነው። ብሩክትነት የጸጋ ነው። ከእርሷ የተነሳ ነው ኢየሱስ ብሩክ የሆነው ከተባለ፣ የተባረከ የሆነው ከተባለ የጸጋ ነው። የእርሱም ብሩክነት የጸጋ ብሩክነትን ይዞ ነው የተቀመጠው ያስብላል። ስለዚህ ሳያስቡት ምን አይነት ምንፍቅና ውስጥ ወደቁ? አንደኛ እመቤታችንን የመባረክ ምንድን ነው የመባረክ ምንጭ ነገር ማለት የመባረክ ምንጭ in a sense፣ ቆይ አንዴ፣ መባረክ የሚገኘው ከእርሷ እንደሆነ አድርጎ ያስቀመጡ። አሁን አንዳንድ አባቶች ለምሳሌ ምንድነው የህይወት ምንጭ ብለው ቢገልጿት፣ ለምሳሌ እመቤታችንን የህይወት ምንጭ ካሏት ለምሳሌ ምን ማለት ነው? ምንጭ ይሄ ውሃን የሚያፈልቅ አይደለ? እና የህይወት ምንጭ ማለት ውሃን ያፈለቀች ማለት ነው። ማነው ህይወትን ያፈለቀች ማለት ነው። የህይወት ምንጭ ቢሏት ህይወትን ያፈለቀች እንደማለት ነው። ከምን አንጻር ህይወት የሆነ ጌታ ኢየሱስ ከእርሷ ተወልዷል ለማለት ብቻ ሲፈልጉ እንደዚህ ቃል ሊጠቀሙ ይችላሉ። ህይወት የሆነው ኢየሱስ ከእርሷ መጥቷል የሚለው ለመግለጽ ብቻ እንጂ ሌላ ነገር ምናምን ነገር ለመግለጽ አይደለም። እነዚህ ሰዎች ግን ገና ከጅምሩ ራሱን ኢየሱስን ብሩክ የሆነው ራሱ ዋናው ጌታ ኢየሱስ ራሱ ብሩክ የሆነው ከእሷ የተነሳ ነው ከተባለ በባህሪ መባረክን የምታከፋፍል ናት ያስብላል። የለም፣ እንደዛ አይቻልም። መባረክን በባህሪዋ የምታከፋፍል አይደለም። ምክንያቱም ሰጠች ማለት እሷ በባህሪዋ አላት ማለት ነው። ግን ጌታ ኢየሱስ በባህሪው ስላለው ለእርሷ ይሰጣታል። በማህፀኗ ሲያደር ለእርሷ ይሰጣታል እንጂ እርሷ ለእርሷ አትሰጠውም። ስለዛ ኢየሱስ ብሩክ ነው፣ የተባረከ ነው። የማህፀንሽ ፍሬም የተባረከ ነው። አዎ፣ ለምን? ቃል ነው ስጋ የሆነው፣ ስጋን የራሱ ያደረገው የዘላለም አምላክ የእመቤታችን ፈጣሪ ጌታዋ አምላኳ እርሱ ነው። ከእርሷ ስጋን የነሳው። ታዲያ ያ ቃል የተዋሃደው ስጋ በባህሪው ብሩክ ካልሆነ ታዲያ ምንድን ነው? ከእመቤታችን እንዴት አይነት ነገር ነው ሊቀበል የሚችለው? እንደዚህ አይነት መባረክን ከእመቤታችን ሊቀበል አይችልም። እመቤታችን የምትባረከው ልዑል ማደሪያውን ቀደሰ እንዳለ ብዙ ጊዜ አሁን እንግዲህ ለጌታችንና ለእመቤታችን ሲሰጥ ይሰማል። እንዲያ ከሆነ እመቤታችን እንግዲህ ልዑል ማደሪያውን ቀደሰ ከተባለ ማደሪያው እመቤታችን ናት፣ የቀደሳት እርሱ ነው፣ እርሱ ነው። እና ከእርሷ የተነሳ የሚለው ይሄ በጣም ፍጹም ስህተት፣ ምንም የቤተክርስቲያን አባቶች የማያውቁት ተረት ተረት ነው። እስኪ ይቀጥል።
እመቤታችን ስሟ ከፍጡራን መካከል የተለየ ነው፣ ምንም ጥርጥር የለውም። ወላዲተ አምላክ ድንግል ፈጣሪዋን ወለደችው ስንል ስሟን ከፍጡራን መካከል የተለየ እንደሆነ እየመሰከርን እናመሰግናታለን። የኢትዮጵያ ቤተክርስቲያን በወርቅ የታነጸች ነች ማለት ነው። ስለዚህ ሌሎቹ ያነጹትን አንቃወምም። ሌሎቹ ምናልባትም በአለት የታነጹ ሊሆኑ ይችላሉ። እንደኛ በወርቅ የሚያብረቀርቁ ላይሆኑ
ይቅርታ።
ወይ አንተሽ
ልክ mute አንድ ይሄና mute አድርግ አንዴ። አልተቀጠለም እንጂ እነሱ ጋር ተቆርጧል እንጂ ከዚህ ቃል በኋላ
አለ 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 እዚሁ ቪዲዮ ላይ አለ።
cause ኡና effect ኡን ነው።
አለ አዎ፣ እንትን ብለውት ነው።
እሺ።
ዝም ብለህ ስማው አለ። ይሄ የሰለጠነ ምናምን የሚለው አለ።
አላለቀም ቪዲዮ አለ።
አላለቀም አለ። አይቼዋለሁ ይሄን ቪዲዮ። እሺ ቀጥል።
ይችላሉ።
ድንግል ማርያም cause ነች የሚልበት
በ Marian እና በ Marian glory በወላዲተ አምላክ ክብር በወርቅ የሚያብረቀርቁ
ቆይ ቆይ አንዴ አንዴ ሄኖክ አንዴ አንዴ ሄኖክ ድንግል ማርያም እሱኛውን እስኪ አልሰማሁም። ድንግል ማርያም cause ነች እስኪ
Cause ነች ያለበት አለ። ቆይ አንዴ እሺ።
ለምኑ?
እዚህ ዩቲዩብ ላይ ሲሆን ነው የሚቀጥለው። እዛ ላይ ተቆርጧል ይመስለኛል።
እሺ ለምኑ ነው cause የሆነችው?
አንዴ ታደምጠዋለህ።
አዎ አለ። እሺ አሁን አለ ወይስ?
እኔ ጋር አለ፣ ዩቲዩብ ላይ አለኝ። አዎ።
እሺ፣ አንድ አድምጡና
መጣው መሲህ ክርስቶስ ነው። አንቺ ዘር ነሽ፣ እሱ ፍሬ ነው። አንቺ cause ነሽ፣ እሱ effect ነው ብሎ clear የሆነ ቴዎሎጂ ነው constitute እያደረገልን ማለት ነው። እና ይሄ በደንብ ግልጽ ሊሆን ጌታችን
እንደዛ
ወደኋላ ልመልሰው።
አንቺ cause ነሽ፣ እሱ effect ነው።
ስለዚህ ቡርክት አንቲ እምአንስት አለ፣ ከሴቶች መካከል አንቺ የተባረክሽ ነሽ ማለት ከሰው ልጆች መካከል ተለይተሽ አንቺ ጥንተ አብሶ የሌለብሽ ነሽ፣ የተባረክሽ ነሽ። ስለዚህ therefore የማህፀንሽ ፍሬ መሲሁ ትንቢት የተነገረለት ወደዚህ ዓለም የሚመጣው መሲህ ክርስቶስ ነው። አንቺ ዘር ነሽ፣ እሱ ፍሬ ነው። አንቺ cause ነሽ፣ እሱ effect ነው ብሎ clear የሆነ ቴዎሎጂ ነው constitute እያደረገልን ማለት ነው። እና ይሄ በደንብ ግልጽ ሊሆንልን ይገባል።
እሺ።
እኔ እኮ ከአባት ጠቅሶ እኮ መስሎኝ እኮ ነው እንደዚህ ሲል፣ ለካ ራሱ የሉቃስ ወንጌል ራሱ እየፈሰረው ነው ለካ።
ከራሱ ነው እየሄደበት ያለው።
ኧረ ዮሐድ እንዴት ነው ይህንን ሙፈሲር እንዴት ታየዋለህ?
እንዴ አልጀላለኝ በለው እኮ ሁለቱም ጀላሎች ሆኑ። ሁለቱም ጀላሎች ማለት እነዚህ ናቸው።
እንዴ ምን ነው እንዴ ነገር እንዴት ነው? በጌታ በኢየሱስ።
Therefore ግን ለምዶበት ነው አኪ።
ምንድን ነው ዮኒ፣ ምንድን ነው የምታያቸው ነገር የለም? እነዚህ ልጆች ማለት እስኪ በሚገባቸው ቋንቋ ብንነግራቸው ወይ እያቦኩት ነው መሰለኝ።
ኧረ በስመ አብ፣ አንዱ አስመልጠኝ ነበር። ቆይ።
እንትን አንቺ cause ነሽ፣ አንቺ effect ነሽ አለ። አንድም አንተ በጌታ በኢየሱስ ራሱ መተርጉሙ ነው ማለት ነው። ራሱን ልጁ መተርጉም አድርጎ እኔ እኮ ክርስቶስን እየጠቀሰ መስሎኝ የት መጽሐፍ ላይ አግኝቶ ነው ደግሞ cause and effect ብሎ ያስቀመጠው? እና የምትጠቅሰው ስታጣ ራስህ ዝም ብለህ እንደዚሁ መፈሰር ትጀምራለህ፣ ራስህ መተርጎም ትጀምራለህ። እና ይሄ አስቸጋሪ ነው። እና cause and effect አሁን በስጋ ከእመቤታችን ተገኝቷል አይደል? በጣም የሚያስገርም ነው። ከአብ የተገኘውን መገኘት አያምኑም። ከአብ የተገኘውን ዘላለማዊ መገኘት፣ ባህሪያዊ የሆነ መገኘት፣ ከዘላለም የሆነውን መገኘቱን ያንን መገኘት አስገኝና ተገኝ የሚባል ነገር የለም ብለው እመቤታችን ጋር ሲሆን ግን እሷ ምክንያት ናት፣ እሷ አስገኝ ናት፣ cause ናት። Cause ማለት አስገኝ ነው። By the way አብ cause ነው የሚለውን ነው ሲቃወሙ የነበሩ ታስታውሳላችሁ። አብ cause ነው። ይህ causal relationship የላቸውም አብና ወልድ። ኢየሱስ የአብ ልጅ ሲሆን causal relationship የላቸውም ብለው ሲናገሩ የነበሩ ሰዎች፣ አብ ወልድ cause አይደለም ወይም cause አላደረገውም ያሉ ሰዎች፣ ይህንን የካዱ ሰዎች ልክ እመቤታችን ጋር ሲደርስ ግን እመቤታችን cause አድርጓለች ኢየሱስን። እግዚኦ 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 እግዚኦ! ይሄ ክርስቶስን በጣም ይሄ እንግዲህ ወይ ሆን ብለው እኔ እንጃ ወይ የሌላ ቤተ እምነት ሰዎች ከሆኑ አላውቅም። ሆን ብለው የሆነ ለቤተክርስቲያን መጥፎ ገጽታ ለመስጠት ሆን ብለው የመጡ ሰዎች ከሆኑ እንጃ። አብ cause አላደረገውም፣ እመቤታችን cause አድርገዋለች። Cause ናት እርሷ፣ እሱ ደግሞ effect ነው። ይህን ነገር እያስተዋላችሁት ነው guys? በጣም ኢየሱስ በስመ አብ በጣም የሚገርም ነው ጌታ። እና በስጋ ከእመቤታችን ተገኝቷል። ግን ስለ ክርስቶስ ኢየሱስ ስናወራ እርሱ ዘላለማዊ አካል ነው። ዘላለማዊ አካል ስለሆነ ዝም ብለህ እንደዚሁ ቀለል አድርገህ cause እሷ ናት cause እሱ ነው effect ምናምን ብለህ የምታልፈው ነገር አይደለም። እርሱ ራሱ እርሷን አስገኝቷታልና ሁሉ በእርሱ ሆነ፣ ከሆኖም አንዳች እንኳን ያለ እርሱ የሆነ ምንም የለም ተብሎ ስለተነገረለት፣ እመቤታችን ደግሞ ካለመኖር ወደ መኖር የመጣች ስለሆነች፣ ካለመኖር ወደ መኖር የመጣች ነች አይደል? ወይስ ከዘላለሙ ነበር? እነዚህ ልጆች ከነገ ወዲያ ደግሞ ዩቲዩብ ላይ መጥተው ከዘላለሙ ነበረች እንዳይሉ እመቤቴ፣ እኔ በጣም ያስፈራል ይሄ ነገር። መጥተው ብቻ ይታየኛል ካሜራ ፊት ደቅ ብለው የእነዚህ ልጆች ምንፍቅና ጭራሽ እመቤታችን ያልኖረችበት ጊዜ አለ ይላሉ። እሷ ያልኖረችበት ጊዜ ካለ፣ ከዘላለሙ ካልነበረች እንግዲያውስ ልጇ የባህሪ አምላክ መሆን አይችልም እንዳይሉ ይሄ የቀራችሁ ይሄ ነው። እና ሰው ምንድን ነው ጌታ እመቤታችንን አስገኝቷታል። አስገኛትና ያ ያስገኛት ራሱ ጌታ ደግሞ በስጋ ከእርሷ ተገኝቷል። ስጋን ከእርሷ ነስቶ ተወልዷል ማለት ነው። እሺ፣ በስጋ ከእርሷ የተወለደ ነው። በስጋ ከእርሷ የተገኘ ነው። ግን እርሱ የዘላለም አምላክ ስለሆነ ከዘላለሙም የነበረ ነው። በ person ደረጃ እናውራ ካልን በአካል ደረጃ ዘላለማዊ ነው። ዘላለማዊ ነው። ከእመቤታችን አይጀምርም። በ person ደረጃ ከእመቤታችን የሚጀምር person የለውም። ባህሪን ከእርሷ ነስቷል፣ ስጋን እንደዛ ማለት ነው። እሱን ለመናገር ነው። እሺ፣ እስቲ ሌላ ቀጥይ። ይሄ ነው።
ላይሆኑ ይችላሉ። በአለት መሰረትነት ላይ በአለት የተሰሩ ሊሆኑ ይችላሉ። አንቃወማቸውም። ጌታችን mediator ነው እያሉ Neoplatonist ኦች ናችሁ ነው የምንላችሁ። Origenist ናችሁ።
አንዴ ሰምታችሁታል። ጌታችንን mediator ነው እያሉ ነው። Mediator ማለት መካከለኛ ማለት ነው። There is one mediator ተብሎ ተነግሮ የለ፣ አንድ መካከለኛ አለ ተብሎ እና ጌታችንን መካከለኛ ነው ይሉታል። እኛም ደግሞ ምን እንላቸዋለን አሉ? Neoplatonist እንላቸዋለን። Neoplatonist እንላቸዋለን። ጌታችንን mediator ወይም መካከለኛ በማለታቸው። ይህ ነገር እየቆየ ስሜታዊ እንዳያደርገን እስቲ አንዴ ቆይ አሰማን፣ ጨርሰው። ያልጨረሷት ነገር ስላለች እሷን እንስማና እንምጣበት።
የወልድ የባህሪ አምላክነት አልተዋጠላችሁም። ወልድ ራሱ መዳረሻ ነው እንጂ በወልድ በኩል ወደ አብ አንሄድም። ወደ ወልድ ወደ ራሱ ነው የምንሄደው። ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስ ዘላለማዊ ወደሚሆን ወደ ቅድስት ሥላሴ ነው የምንሄደው።
ያዘው አንዴ። ጌታችን መካከለኛ ነው ይሉታል። Neoplatonist እንላቸዋለን እኛም አለ። ጌታችንን መካከለኛ በማለታችን ማለት ነው። እንግዲህ በማለታቸው ሰዎች ኢየሱስ መካከለኛ ነው አይደለም ካልን በፍጥረት ታሪክ እንደ ኢየሱስ ያለ መካከለኛ ታይቶ አይታወቅም፣ አይታይም፣ ወደፊትም ኖሮም አያውቅም፣ አይኖርም። እንደ ኢየሱስ ያለ መካከለኛ፣ እንደ ጌታችን ያለ መካከለኛ ተሰምቶ አይታወቅም። በቃ እሱ የመጨረሻው መካከለኛ እርሱ ነው። በቃ አለቀ። እንደ ጌታ ያለ መካከለኛ አይኖርም፣ ኖሮ አያውቅም፣ አይኖርምም ወደፊት። ስለዚህ መጽሐፍ ሲናገር ምን ይላል? በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 5 ላይ ጳውሎስ ምን አለ? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለ መካከለኛ ደግሞ አንድ አለች፣ እርሷ ማርያም ናት ይላል አይልም? የሚለው ምንድን ነው? አሁን እመቤታችን መካከለኛ ምናምን ይሏታል፣ በውጭ ዓለምም ትባላለች። አሁን እሱ ላይ እያወራለን ግን ከዛ ክፍል አንጻር ግን ምን ይላል? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለ መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው እሺ ክርስቶስ ኢየሱስ ነው። አንድ መካከለኛ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ በእግዚአብሔርና በሰው መካከል ያለ። ኧረ እንደዚህ ብሎ ጳውሎስ እያስተማረ አንተ ነህ ጳውሎስን ነው Neoplatonist ነህ ብለህ የምትናገረው በጌታ no። አይ ጳውሎስ ምንም እንኳን ጌታችንን መካከለኛ ቢልም ሊል የፈለገው ግን ሌላ ነው ምናምን ብትል ብዙ ርቀት አትሂድ። ያብራሩልን አባቶች አሉ። ቅዱስ ዮሐንስ አፈወርቅን ተመልክተው ምን ይላል? መካከለኛው ከሁለቱም ወገን መሆን አለበት ይላል ቅዱስ ዮሐንስ አፈወርቅ ሲያብራራ። መካከለኛው አስታራቂው mediator ኡ ከሁለቱም ወገን መሆን አለበት። በእግዚአብሔርና በሰው መካከል ስለሆነ ያለው ከእግዚአብሔርም ከሰውም side መሆን አለበት። ስለዚህ ኢየሱስ እርሱ አምላክ እንደመሆኑ ከአብ ጋር አንድ ነው። ሰው እንደመሆኑ ከኛ ጋር አንድ ነው። በሁለቱም side ያለ ነው። ግን እርሱ አንድ ጌታ ነው። የአንዱ ጌታ ግን አምላክም ሰውም ስለሆነ አምላክ እንደመሆኑ ከአብ ጋር አንድ ነው። ሰው እንደመሆኑ ከኛ ጋር አንድ ነው። Double consubstantial ነው የምንለው ይህንን ነው። ስለዚህ እንደ ኢየሱስ ያለ መካከለኛ የለም። ከዚህ አንጻር እንደ ኢየሱስ ያለ መካከለኛ የለም የለም። ከዛ ቀጠል አድርገው ምን አሉ? በጣም የሚያስገርመው በወልድ በኩል ወደ አብ መድረስ የሚባል ነገር የለም አሉ። እንዲህ የጉባኤ ቤት መምህራን ካላችሁ አስገባለሁ ዛሬ ክርስቶስን። እስቲ ካላችሁ አንዴ እንደው የጉባኤ ቤት መምህራን ወይም በጉባኤ ቤት አልፈናል የምትሉ ሰዎች ካላችሁ አስገባለሁ። እኔ ይህንን ነገር ከእናንተውን ብንሰማ ደስ ይለኛል። እንደው ግዕዙን ምኑን እየጠቀሳችሁልን ከኛ በእጅጉ የተሻላችሁም ስለሆናችሁ በንባብም በትምህርትም በብዙ ስለምትሻሉ please እኔ የጉባኤ ቤት መምህራን ባትሆኑ ራሱ በጉባኤ ቤት ያለፋችሁ ሰዎች በወልድ በኩል ወደ አብ መቅረብ የሚባል ነገር አይታወቅም ወይ? ጉባኤ ቤት ላይ በእኔ በቀር ወደ አብ የሚደርስ የለም ያለው ኢየሱስ አይደለም ወይ? እስቲ እናንብበው በጌታ ስም። መካከለኛነቱንም ቢሆን እስቲ እናንተ ጋር እንዴት የምትፈቱት መጽሐፉን ጉባኤ ቤት የተማራችሁ ሰዎች ወይም የምታስተምሩ ሰዎች ካላችሁ፣ መምህራን ካላችሁ፣ የክርስቲያናችን መምህራን ያንን ክፍል አውጥታችሁ በምን መልኩ እንደተማራችሁ ገልጣችሁ ይኸው እኛ በዚህ መልኩ የተማርነው እና የክርስቶስ መካከለኛነት አይ ኢየሱስ መካከለኛ አይደለም የምትሉን ከሆነም እስቲ ትነግሩናላችሁ ማለት ትላላችሁ እያልኩኝ አይደለም። እንደው ለእነዚህ ልጆች መልስ እንዲሆንልን ይሄ ጉባኤ ቤት በሚል ሰበብ እያጭበረበሩ እንዳይኖሩ ማለት ነው። ወይ ደግሞ አንዳንድ ነገሮች ላይ መዘጋጀት አለብን ካላችሁም live እንትን በሉና ጥሩንና እኛም መተን ምናምን guest ላይ ቁጭ ብለን እንደዛ ማድረግ እንችላለን። አሳውቁን። እንዲህ ይላል ኢየሱስ ሲናገር ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስም አለው እኔ መንገድና እውነት ሕይወትም ነኝ። እኔ መንገድና እውነት ሕይወትም ነኝ። በእኔ በቀር ወደ አብ የሚመጣ የለም። በማን በቀር? በእኔ በቀር አለ ጌታ ኢየሱስ። በኢየሱስ በኩል ካልሆነ በስተቀር ወደ አብ መድረስ አይቻልም። ወደ ኢየሱስ የሚደርስ ሰው ወደ አብ ይደርሳል። ስለዛ በማን ከተባለ በኢየሱስ። ለምን? እግዚአብሔር ልጁ ኢየሱስን ላከው። ልጁ ኢየሱስ በስጋ ተገልጦ መጣ። ስለዚህ ከአብ ያለውን ወስዶ ለእኛ ይነግረናል። አብን ይገልጥልናል። መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ግን ተረከው ተብሎ እንደተነገረ በእቅፉ ያለው ያ ልጁ ብቸኛ ልጁ አብን ሲተርከው ከወልድ በሰማነው መልኩ እና በወልድ ስራም ደግሞ በክርስቶስ ስራ በኢየሱስ ክርስቶስ ስራ ሁላችን ወደ አብ መግባት አለን ስለሚል ጳውሎስም በእርሱ ስራ ወደ አብ እንቀርባለን። ከአብ ጋር የታረቅነው ከእግዚአብሔር ጋር የታረቅነው በልጁ ሞት ስለሆነ ሮሜ ምዕራፍ 5 ላይ እንደሚናገረው በክርስቶስ በትምህርቱም በድህነት ስራውም ጭምር ወደ እግዚአብሔር አብ መቅረብን አገኘን። ወደ እግዚአብሔር መቅረብን ያገኘ ነው በክርስቶስ ነው። አይ ወደ ስላሴ ነው የምንቀርበው ካላችሁ ችግር የለውም። ወደ ስላሴ አዎ እንቀርባለን፣ ቀርበናል። ወደ ስላሴ የሚቀረቡ ግን በማን ስራ ከተባለ በወልድ ስራ። Actually ስራው በተለየ አካሉ መጥቶ ስጋ ከመሆኑ አንጻር ከመሰቀሉ አንጻር እንደዛ አለን እንጂ በአብ ስራም ተብሎ ማለት አብ አስቀድሞ ልጁን ስለላከው ተብሎም ሊነገር ይችላል። አብ ልጁን ስለላከልን ልጁ ኢየሱስ ደግሞ መጥቶ አብን ስለተረከልንና ስለ ሁላችን ደግሞ ዋጋን ስለከፈለ በጽድቅ ስለተመላለሰ በወልድ በኩል በኢየሱስ ክርስቶስ የሚያምኑ ሁሉ እነርሱ ወደ አብ መቅረብን ያገኛሉ። በክርስቶስ ስራ ወደ አብ መግባትን አግኝተናል። ይህ ምንም በቃ አትክዱ። ስለዛ ጌታ ኢየሱስ ምን አለ? እኔ መንገድና እውነት ሕይወትም ነኝ፣ በእኔ ልክ በእኔ በቀር ወደ አብ የሚመጣ የለም። በወልድ በኩል ወደ አብ መድረስ የለም። ታዲያ በማን በኩል መድረስ ይቻላል? እስቲ በወልድ በኩል የማይቻል ከሆነ እመነኝ፣ በአንድም ሰው በኩል መቅረብ አይቻልም ወደ እግዚአብሔር አብ። በወልድ በኩል ካልተቻለ፣ በኢየሱስ ክርስቶስ በኩል ወደ አብ መግባት ካልተቻለ፣ ወደ አብ መቅረብ ካልተቻለ፣ በቃ የፈለገ ትፈርጣለህ፣ ጭንቅላት ይፈነዳታል። ወደ አብ ማንም አያቀርብም። በወልድ ካልቀረብክ በእመቤታችን አትቀርብም። በጌታ በክርስቶስ ኢየሱስ በእርሱ ወደ አብ ካልቀረብክ በእመቤታችን መቅረብ አትችልም። በጳውሎስ መቅረብ አትችልም። በሌሎች ቅዱሳን አባቶቻችን እናቶቻችን መቅረብ አትችልም። ስለዚህ አሁን የቅዱሳኑ ምልጃ የሚመጣው ራሱ መቼ ነው? በአብ ከቀረብን ማነው? በወልድ ወደ አብ ከቀረብን በኋላ ወይም በወልድ ከቀረብን በኋላ፣ ባጭሩ በወልድ ከቀረብን በኋላ ከዛ በኋላ በመንፈሳዊ ሕይወታችን ማደግ አለብን አይደል? ያኔ ሁሌም ወደ እግዚአብሔር እየተጠጋን መሄድ ስላለብን፣ ከእርሱ ጋር ኑሯችን ማጠንከር ስላለብን፣ የእመቤታችን ምልጃ የቅዱሳን ምልጃቸው እያገዘን ከእግዚአብሔር ጋር ያለን ግንኙነት እያጠነከረን ልንሄድ እንችላለን እንጂ ገና ከጅምሩ በወልድ ነው፣ በኢየሱስ አለቀ፣ በጌታችን ካልሆነ በቀር ይላል ራሱ። በቀር ብሎ ነው የተናገረው፣ ይሰመርበት። በእኔ ካልሆነ በቀር ወደ አብ የሚመጣ የለም። ወደ አብ መምጣት ትፈልጋላችሁ እያላችሁ ነው። በቃ በእኔ። ለምን? ወደ ክርስቶስ የመጣ ወደ አብ መጥቷል። ይሄ ነው። ወደ ክርስቶስ የሚመጣ ወደ ማን መጥቷል? ወደ አብ መጥቷል። ክርስቶስን የሚያይ ማንን ያያል? አብን ያያል። ስለዚህ ርቀን የነበርነው እኛ የቀረብነው በክርስቶስ ስራ ነው እንጂ በእኛ ስራ አይደለም። በራሳችን ስራ ነው ወደ እግዚአብሔር የቀረብነው። ርቀን የነበርነው በማን ነው? በማን ስራ ነው የቀረብነው ካልን በክርስቶስ ስራ፣ በክርስቶስ ስራ። ጳውሎስ ይህንን በግልጽ ስለሚናገር ማለት ነው። እና ኢየሱስ መካከለኛ አይደለም የሚለው እሱም ምንፍቅና ነው። ክርስቶስ መካከለኛ ነው። ሁሉም አባቶቻችን ያምናሉ፣ ይቀበላሉ። የእኛ ቤተክርስቲያንም ታምናለች፣ ትቀበላለች። በአብ ወደ ማን ነው በወልድ ደግሞ መቅረብ የሚለውም ትምህርትም አለ ሳይሆን መሰረታዊ ትምህርታችን ነው። ስለዛ ይሄ እንደዚህ አይነት ክህደቶችን በጣም እንደው መጠንቀቅ አለብን። አሁን የምንሰማቸው ነገሮች እንድንጠነቀቅ ነው። እስቲ የጉባኤ ቤት መምህራን ካላችሁ እስኪ comment ኡን ቆይ እንዴት ነው comment ኡን ላብራላችሁ እና ካላችሁ እዚህ ላይ እኛ ጉባኤ ቤት እንደዚህ የምንማረው የምናውቀው ይሄንን ነው ምናምን የምትሉት ነገር ካለ ግን እንስማ ከእናንተ። ወይስ misrepresent እያደረጉ ነው? የጉባኤ ቤትን ተምረው ይሁን አይሁን አናውቅም፣ ግን እንደሚናገሩት ከሆነ እንደተማሩ አድርገው ነው። እና ጉባኤ ቤት ላይ እንዴት ነው እነዚህ ሁለቱ ትምህርቶች እንዴት ነው የሚታዩት? የምር የሉም?
የሰርክ ጉባኤ እንዳይሆን የተማሩት።
የሰርግ ጉባኤ ማለት የማታ ትምህርት ማለት ነው። እዚህ ቤተክርስቲያን ጉባኤ ቤት ይላሉ። ምናልባት የሰርግ ጉባኤ እንዳይሆን ያበደ እናንተ መቼ የማታ የሰርክ ጉባኤ ላይ ተምረህ ራሱ እኮ እንደዚህ ያታወቁ።
ጉባኤ ቤት ሲባል መጣሁልህ ፓፓ።
እሺ አጅሬው
እንዴት ናችሁ?
ምኑን አውቀህ ነው በ Photoshop ራስን የሆነ እንትን ነገር አስይዘህ አሳብደህ ሰርተህ የተማርክ መሰለህ? የኔን የሰራሽውን ታስታውሻለሽ ፓፓ?
ማደርሽን ይዘሽ።
እሱን መጽሐፍ እንትን እሱን ዳዊት ይዤው አንስተኝ ነው ወይስ ጨምረህበት ነበረ?
ኧረ አይደለም፣ ይዘኸው ነው እንጂ።
ዳዊቱን ይዤው ፎቶ አንስተኝ ከዛ በኋላ ከቆሎ ተማሪዎች ጋር ቆሎ ትምህርት ቤት አልተማርኩም የተባልኩ ጊዜ። እዚህ ጉባኤ ቤት የተማራችሁ ሰዎች የላችሁ ወይ? በጣም እኮ ነው የሚያሳዝነው። የጉባኤ ቤት መምህራንን ወደዚህ ኧረ ማቅረብ አለብን እንዴ? ብቻችን ሆነን እኮ አሁን እየመጡ ጉባኤ ቤት ባሉን ቁጥር እንግዲህ መደንገጣችን ነው።
መምህር በረከት የሉም?
ዶክተር ስንዴ ያለው ትላለች መኩ። የጉባኤ ቤት የሚተባሉ ምንድን ነው? ነኝ ነው?
አይ መምህር በረከት ካሉ እሳቸው።
Okay፣ እሺ፣ እስቲ አሉ የሉም መሰለኝ። ባባ።
ስለ የትኛው ጉባኤ ቤት ነው የሚወራው? እነሱ ስለሚያውቁት ነው እኛ ስለምናውቀው? ማለት እኛ በስምም ቢሆን ምክንያቱም እኔ አሁን ለምሳሌ አባ ገብረ ኪዳን እዚህ comment ም እያስታወሱ ነበርና አንድ ቪዲዮ ትላንት ነው ከትላንት ወዲያ አይቻለሁ። መካከለኝነት ላይ በደንብ ሲያስተምሩ ነበረ። የጌታ ኢየሱስ ክርስቶስን መካከለኝነት ማለት ነው። እና እንግዲህ የጉባኤ ቤት መምህር ናቸው። እሳቸው እንደዛ ብለው እንግዲህ ከጉባኤ ቤት የወጡና ጉባኤ ቤትም ደግሞ አስተማሪ ከሆኑ እነዚህ ልጆች ስለ የትኛው ጉባኤ ቤት ነው የሚያወሩት የሚለው ጥያቄ ይሆናል። አንድ ሁለተኛ፣ እኔ ከንግግሮቹ ማለት ይሄ ከቃላት በዘለለ አቀራረብ ራሱ እንትን አለው አይደለ? የሆነ ትርጉም አለው እና እልህ ነው የሚታይበት የልጁ ማለት ነው። እየሰማ ከሆነ በእልህ ይሆናል ትምህርት፣ በተለይ የክርስትና ትምህርት እያወራ የሆነ እጅ እያወራጩ ማውራት እውቀት ይሆናል፣ መጮህ እውቀት ይሆናል፣ አይሆንም። እና የሆኑ ሰዎችን እቃወማለሁ ተብሎ ብዙ ሰው የሚሳሳተው እንደዛ ነው። እዚህ ቲክቶክ ላይ ብዙ ሰው ብዙ ነገር እንደተማረ ግልጽ ነው አይደለ? ግን የሳቱት ራሱን መቼ ነው ሲባል ሰዎችን እንቃወማለን ብለው በተነሱ ጊዜ ነው። ማለት ለሰዎች መልስ ካልሰጠን ባሉ ጊዜ በጣም ብዙ ስተው ነበረ እና አሁንም ቢሆን እኔ ከእልህ ምናምን ቢወጡ ጥሩ ነው። አሁን ጌታ ኢየሱስ ክርስቶስን ወደ መካድ ነው የደረሱት። እኔ ያው በግልጽ ማርያም ደግሞ ወደ አምላክ ወደ ማስጠጋት ነው የሄዱት። ይሄ ደግሞ ስህተት ነው እና የክርስቶስ ምንጩ ማርያም ምንጭ የሆነችው ማርያም እንደሆነች ነው ሁሉ ንግግራቸው ማለት ነው። ከዛ ምን ብሎ ይቀርባል? ስለ ማርያም ስናወራ እነዚህ ልጆች ለምን ከፋቸው ይላል። ኧረ ተው እንዲህ ስለ ማርያም አታውሩ አይደለም ሲወራም አልከፋንም።
የምታወሩት እውነት ይሁን ነው የምታወሩት፣ የቤተክርስቲያን ትምህርት ይሁን ነው። እና የቤተክርስቲያን ትምህርት ያልሆነ ነገር እየተወራ ከዛን ስለ ማርያም ስናወራ አይክፋችሁ እንዴ? ያንተን ምንፍቅና መስማት ነው እንዴ ክርስትና ሚዛኑ? እንዴት ነው የምታዩት? ከዛ እኔ ፕሮቴስታንቲዝም በጣም ቀላል ስለሆነ እነሱ ላይ እንትን ማለታቸው እንትን ብሏ ይሄ ጀግና የሆኑ መሰላቸው። አሁን እኛ መጣንላቸው አይነት ነገር ማለት ነው። ከዛ ደግሞ አለ አንዳንድ ጅል አሁን ሊቃውንቱ መጡላቸው ይላል። ወይኔ መድኃኒዓለም በጣም ነው የሚያስቀው ጌታ።
በነገራችን
እኔ እነሱን እኮ እንደ ሊቅ ቆጥሮ ሊቃውንቱ መጡላቸው አላለም አንዱ።
ሊቃውንቱ መጥተዋል። አሁን እናንተ ጠጋች ዳር ያዝ አቡ በጌታ ስም እና አስቸጋሪ ነው። እነዚህ ልጆች አሁን አንተ ባልከው መልኩ ሲናገሩላቸው የነበሩ ሰዎች በቃ አሁን እዚህ ላይ ገሌ ገሌ ማለት አልችልም እንጂ በውስጥ ማለት ነው። በጣም የሰው ጥላቻ በጣም አስቸጋሪ ነው። Anyways እስቲ ቀጠል አድርገን ደግሞ እንስማ እስቲ።
ክፈቱ አክሊል።
እስቲ ያው ቀጣዩ ደግሞ አለ ስለ እመቤታችን ስም።
ቀለሜ ቤት የተማርናለን ዳር ያዛለች።
እውነት ነው።
ቀለሜ ቤት የተማርናለን ጉባኤ ቤት ትላለህ እንዴ? ዳር ያዝ።
ምንድን?
ቀለሜ ቤት የተማርናለ ዳር ያዝ።
ዳር ያዝ በሉ። እሺ ቀጥል።
ዘላለማዊ ወደሚሆን ወደ ቅድስት ስላሴ ነው የምንሄደው። አሌክዛንደር ሽመመንን እና ቪላዲሚር ሎስኪን እየጠቀሰ ከጀርባ bibliography ላይ የማያቋርጥ የ Eastern መጽሐፍትን ዘርዝሮ በቤተ ክርስቲያን እውቅና ተሰጥቶት መድረክ ላይ ያስተምራል። በድፍረት ምንፍቅናን የምታስተምሩ ሰዎች ልትወገዙም እንደምትችሉ ማወቅ አለባችሁ። እመቤታችንን የምትቃወሙ ልጆች immediately የሳጥናኤል ዘር እንደሆናችሁ እየመሰከራችሁ ነው ማለት ነው። ምክንያቱም እኛ ክርስቲያኖች
እስቲ ምክንያቱም እኛ ክርስቲያኖች ምን
እውነተኛ ክርስቶስ የባህሪ አምላክ እንደሆነ የምናውቅ የእሷ ዘር እንደሆነን ስለምንመሰክር ማለት ነው። ስምሽ በስላሴ ዘንድ የሰለጠነ ነው ይላል።
እመቤታችንን የምትቃወሙ ሰዎች የአጋንንት ዘር ናችሁ አለ። እንግዲህ አሁን እንደዚህ ብሎ ሲናገር እኛም ብቻ አይደለም፣ በጣም ብዙዎችን ነው በነገራችን ላይ ሌሎችንም ጭምር ማለት ነው፣ ትልልቅ መምህራን እና እመቤታችንን ተቃወማችሁ ብለው እየተናገሩ ያሉት ምንድነው? በቃ ይህን ለዚህ ልጅ ግን መልስ መስጠት ያስፈልጋል። በጌታ ይህ ነገር በተናገሩ ቁጥር ዳር ያዝ እያሉ ማለት ነው። ዳር ያዝ ብሎ እባክህ ቀጥል እስኪ እንስማ። ላይ ቀጥል
ነው ስልጣን አለው ይላል። በአብ በወልድ በመንፈስ ቅዱስ ዘንድ ስልጣን ያለው ሰው አንድ ብቻ ነው፣ እሱም ወላዲተ አምላክ የሚለው ነው። ጌታችን ከአብ በሆነ መንገድ ያንሳል። Mediator ኡ ጌታችን ነው። ስለዚህ ለአብ
አንዴ መለስ አድርገው አሰማችሁ። ስለ በስላሴ ዘንድ ስልጣን ያለው አንድ ስም ነው፣ አንድ ስም ብቻ ነው።
ወላዲተ አምላክ የሚለው ነው። ጌታችን ከአብ የባህሪ አምላክ እንደሆነ የምናውቅ የእሷ ዘር እንደሆነን ስለምንመሰክር ማለት ነው። ስምሽ በስላሴ ዘንድ የሰለጠነ ነው ይላል። ስልጡን ነው፣ ስልጣን አለው ይላል። በአብ በወልድ በመንፈስ ቅዱስ ዘንድ ስልጣን ያለው ሰው አንድ ብቻ ነው፣ እሱም ወላዲተ አምላክ የሚለው ነው። ጌታችን
Period።
ስልጣን ያለው ስም አንድ ብቻ ነው። አንድ ብቻ ስም አለ በስላሴ ዘንድ ስልጣን ያለው አንድ ስም ብቻ አለ። እርሱ ምንድን ነው? ወላዲተ አምላክ የሚለው ነው። በመጀመሪያ ደረጃ እኛ እኮ ምንም ቃላትም እኮ አጠረን። እኛ እኮ እነዚህ ሰዎች ዝም ብሎ ዳር ያዙ እያሉ ካላለፉ በስተቀር እመቤቴን በጣም አስቸጋሪ እኮ ነው። እንግዲህ ከስም ሁሉ በላይ
ልዩ ክብር አላት። አዎ እውነት ነው። ይህን ማንም ያምናል። በልክ የዮሐንስ ራእይ ምዕራፍ 12 ላይ እንዳለው በደንብ አድርገን እናምናለን ክብሯን ማለት ነው። ምን የአምላክ እናት ከመባል ውጭ ሌላ ክብር ስለሌለ ከፍጥረታት መሃል ማለት ነው። ማንም ፍጡር የማያገኘውን ስም አግኝታለች። ያው በምን አምላክን በመውለድ ነገር ግን ከአምላክ የበላይ አድርጎ ነው እነዚህ ሰዎች እየተናገሩ ያሉት ማለት ነው። እነዚህን ለማንኛውም እንግዲህ ማንነታቸውን አጋልጦ የእነሱን የሐሰት ትምህርት ያው መቅበር ነው እንግዲህ። ወንድሞቻችን በርቱ እናንተ እንዲህ በመጥፋታችሁም ይመስለኛል by the way እንዲህ እየመጡ እየፈነጩ ያሉት። አኬ በተለይ እየጠፋ ነው። በእርግጥ ያው ምን ላይ እንዳለ ስለማቅ ችግር የለውም። አሁን ግን እንደማጠፋ ቃል ትገባታለህ ዛሬ።
አይ አንጠፋም።
አሉ guys።
ሁላችንም ትናንትን ወንድሞች እያሉ ነበረ እና አሁን ባላ አንጠፋም፣ ቶሎ ቶሎ ብቅ እንላለን። ግን እንትን እያሉ ነው። አይ አንዳንዶች የሚያውቋቸው ሰዎች አሉ መሰለኝ እዚህ የእንትን የርትዕት ሃይማኖት ተከታይ ናቸው እያሉ ነው። ርትዕት እቺ እንትን የማናት የዚች እህተ ማርያም የርትዕት ሃይማኖት ተከታይ
አረ ሲጀመር እኔ አንዱ Mic የሚያቀብለው እሱ ይመሰለኝ አንዱ እንደውም ዘንጓን የሚይዝላት ሳይሆን ይቀራል ይሄ ልጁ።
እ? Okay፣ ለእሷ ይሄ
ራሱ
እንዴ የርትዕት ሃይማኖት እኔ እኮ ክርስቲያን versus ደግሞ ርትዕት ደግሞ ያው ትርጉሙ ደስ ይላል እኮ ችግሩ። እንዴ እህተ ማርያም መለመለችው እንደ ጉድ መልመላ መልመላ ላከች። እና ሁሌ ከእሷ የሚወጡ ልጆች ግን ምንም አያምሩም። እሱን ያየሁት ሁሌ ከእሷ ጋር ከስር ከስር የሚሉ አንዳንድ ወንዶች እኔ ግራ ነው የሚገቡኝ። ክርስቶስን እኔ አሁን እህቶች ቢከተሏት ከእህቶችም ደግሞ ትንሽ እድሜያቸው ከፍ ያሉ ምናምን በቃ በየዋህነት ሊከተሏት ይችላሉ። እኔ ከእህቶችም ወጣት ሴት እኔ በስመ አብ። ከዛ የወጣት ሴት ሲገርም ደግሞ ወንዱ ሆኖ እህተ ማርያምን የሚከተል አስበው። ቅዱስ ሚካኤል እኔ በጣም funny እኮ በጣም ማለት እኔ እህቶች እንትን እያልኩኝ አይደለም፣ ግን ያው ብዙ ጊዜ ለማመን ቅርብ ስለሆኑ ብዬ ነው እህቶችን እንጂ እንትን ማለት አይደለም። ግን ወንድ ሆኑ ደግሞ እህተ ማርያምን መከተል አይመጣውም በወላዲተ አምላክ እና እኔ እነዚህ ልጆች እኔ
አረ ስማ፣ ወንድ ሆኖ ትላለህ እንዴ? እንትን እግረኛ ሚዲያ ላይ ነው፣ እግረኛ አይደለም ሀሌታ ላይ። አረ ወይኔ
አቡ በጌታ ኧረ እሱ
ስማ፣ ቀርቦ አይተዋል እንዴ?
የሆነ ቀን ተቆርጦ አይቼ
እናንተ ምን አያችሁ ሲል አልቻልኩም።
እናንተ ምን አያችሁ?
አዎ የሆነ ነገር አወራና እኛ
ኧረ
አያዩትን አይተው ነው ዞሮ ዞሮ።
ተመስጦ ነው የሚያወራው እኮ ግራ ገባኝ። ተመልሶ ሊሄድ ነው እንዴት ነው የሚያስብለው? በመቤት
ጣመኝ ድገመኝ ያለን የሚመስለው።
እንዴ እመቤቴ፣ እኔ ውይይቱን ኧረ ፖድካስቱን አቋርጦ እንዳይሄድ ነው እያልኩኝ እየተሳቀቅኩ ነው ያየሁት። እና አንድ ይመጣው ብሎ ሲሄድ አይ ግን እኔ እና okay፣ ስለዚህ ወንዶች መከተላቸው እሺ ይሁን በቃ የሆነ የራሱ የሆነ ነገር አለው ብለን እንያዘላቸው ትላለን። እና እነዚህ ልጆች የሆነ ሰዓት ላይ የእህተ ማርያም ተከታዮች ነበረው እንደሚመጡ ነው እኔ አሁን እያሰብኩ ያሉት። እና ከሆነ ወደ ቤተክርስቲያን ተመለሱ ነው ልንል የምንችለው። ዮኒ ወይ የሆነ ቀን ገብቶ ሐሙሲት ሐሙሲት ሮቢት ሮቢት እንዳይሉብና ምን ትያለሽ?
ኧረ እኔ እዛ እኮ መዳፈር ትቻለሁ። በሌላ ትምህርት ካልሆነ ባህረ ሀሳብ ከባድ ነው።
የሆነ ሰዓት ላይ
በሌላ ትምህርት ካልሆነ ባህረ ሀሳብ
የእነ ተማሪም ጀማዎች እዚህ live እየመጡ እየከፈቱ ያወሩ ነበር እና ዮኒ እነሱ ጋር እየሄደ አንዳንድ ሀሳቦችን ይለዋወጣል። በተለይ ባህር ሀሳብ ነው። ስለዚህ ድህነት ምናምን ጥምቀት፣ ቁርባን ምናምን የሚል ነገር ለምደን እነሱ ጋር ስትሄድ ባህር ሀሳብ ነው። ባህር ሀሳብ ይገለጣል፣ ይተነተናል እና ማን ይቋቋማቸው እኛ እሱ ላይ እናናቅም በሚለው ማለት ነው። እና ዮኒ የገጠመው ነገር ነበር። ምን ነበር ፓፓ?
ኧረ በቃ አንተው ነገራቸው።
እንዴት?
መምህር ኤፍሬም መጥተዋል መሰለኝ። እኔ ልውረድና እሳቸውን አስገባ። በርቱልኝ ወንድሞች፣ እንዳጠፉ ሁላችሁንም። ዮሐዴ ሰላም ብያለሁ ሁላችሁንም። አንትሽ፣ ዮኒ፣ ፓፓ፣ መኩ፣ ናቱ፣ ሄኒ ሰላም ብያቸዋለሁ። ሰላማችሁ ይብዛ ሁላችሁም። ሰላም ቆዩልኝ። መምህር ኤፍሬምን አስገቧቸውና ያው የጉባኤ ቤት መምህር ስትፈልጉ ስለነበር ብዬ ነው።
እሺ፣ አብርቶ ሰላም ቆይተን እንደዋወላለን። እደውልልሃለሁ። የባለ የትናንት ያልከኝን ነው።
እሺ ወንድሜ ደውልልኝ። እሺ።
አኬ ስራ አለብና።
መች? ነገ?
ምንም እንዳልተፈጠረ።
አንተ ቤቴን እዚህ እኮ የሀገር ሰዓት ተቀምጥ በቃችን ቶሎ እንጨርስና እንወጣለን ትላለህ። እሺ።
ሰላም ለእርሱ ይሁን። መምህር እንደምን አሉ? እንኳን ደህና መጡ።
ለሁላችን ይሁን። እንደምን አላችሁ? ምን ነው እናንተ ሰዎች ስባችሁ በሰው ሃይማኖት የምትስቁ?
ምን እዚህ እኮ ያነካኩናል። እንዴት አሉ? ሰላም።
ይሄ እኮ ሰሞኑን ሰምታችኋል። ድንግል ትንሣኤ ትናገርላታለች እንጂ ኦርቶዶክሳዊት ቤተክርስቲያን የላትም እያሉ የሚያወሩን የሚቃወሙን ተሐድሳውያን የጽጌ ስጦታውን ትንሣኤ ተቀብለውት ነው። እንዲያው ሰምታችኋል መቀበላቸው።
ሞትኩኝ ያሉበትን ነው።
ትንሣኤ ያለ ክርስቶስ የለም ነበር የሚሉ በምን አድርጎ ተነስቶ ነው ሰውዬ?
ያው እንግዲህ በቃ የእሱን እንደዚህ ተቀብለውለታል ማለት ነው። አይ ጽጌ ሞት ገደሉኝ፣ ኧረ ገደልኩኝ፣ ገደሉኝ፣ ሞትኩባቸው። ራሴን አዲስ አበባ
አብ እየተነሳው አዲስ አበባ ሲገባ
ትንሣኤው በአዲስ አበባ ነው።
አአ የሚለውን ነው ከዚያ ነው የወሰደው። እዚያ አአ እየተነሳው የሚል አንዳንድ ሰውዬው
ብዬ ስነሳ የቀረችው እኮ ይህቺ ደሜን ኩት አላለም ያለው ነው። በቃ እኔ በጣም እኮ አንዳንድ ሰው አሁን እኮ የአንድ የእነዛ ልጆችን ቪዲዮ እየሰማን በጉባኤ ቤት እንደተማሩት እንዳገኙት አይነት አስመስለው ነው የሚናገሩት። እና እስቲ የጉባኤ ቤት መምህራን ካሉ በጉባኤ ቤት ያለፉ ምናምን እስቲ እነሱም አንዳንድ ነገር ያካፍሉን ብለን ስንትን እያለን ነበር እና ያው እርሱ መጡ፣ ጥሩ ነው። ጌታችን ኢየሱስ መካከለኛ አይባልም። ክርስቶስ ኢየሱስን መካከለኛ በሚል ቃል መጥራት ምንፍቅና ነው፣ Neoplatonist ነው፣ ይህ ፍልስፍናዊ ነው እያሉ ነው። እንዴት ነው በጉባኤ ቤት የክርስቶስ መካከለኛነት ይካዳል እንዴ?
መካከለኛ የሚለው ምን ትርጉም ሰጠው ሲተረጉሙት ነው። በመጀመሪያ መካከለኛ የሚለውን ሀሳብ በቤተ ጉባኤ የሚሰጠው ትምህርት ምን ተብሎ በሚተረጎምበት ጊዜ ነው የሚለው በደንብ ማየት ይጠይቃል። አሁን ላይ ልጆች እኔም በጨረፍታ ሰምቻቸዋለሁ ሀሳባቸውን። አንደኛ ይሄ የሚናገሩት ንግግር ዕለት ዕለት የቆየ ቪዲዮ እየመጣ ይሁን አላውቅም፣ የሚያስደነግጡ ድምፆች ናቸው አንደበታቸው ላይ የሚወጡት። ከምን እንደሚያመጡትም ግራ የሚያጋባ የሚመስል በጣም ይሄ ሁሉንም ቀብሮ በእነሱ በኩል ብቻ ኦርቶዶክሳዊ አስተምህሮ የሚገለጽ የማስመሰል ሂደት አለ። በእንግሊዝኛ ሄዶ መደበቅ፣ እንዲህ የጉባኤ ቤቶችን ምናምን መግፋት ማለት ሁሎችን ገፍቶ ራስን የሆነ ቦታ ላይ የማውጣት የሚመስል አለና መካከለኛ የሚባለው ኢየሱስ ክርስቶስ ብቻ ሳይሆን ድንግል ማርያም ራሱ መካከለኛ ትባላለች። መካከለኝነት ምንድን ነው የሚለውን ማየት ነው። ድንግል ማርያምን መካከለኛ ስንላት በእናቶችና በደናግል ያለች መካከል ያለች መካከለኛ ማለት ነው። እንደ እናቶች ድንግል ናት ማለት ልጅ አላት፣ እንደ ደናግላን ደግሞ ድንግል ናት። በአንጻሩ ደግሞ ወልደ እግዚአብሔር ኢየሱስ ክርስቶስ በመለኮቱ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ያልተለየ መለኮት ነው። በትስብእቱ ፍጹም ሰው ነው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ነው። በዚህ ምክንያት መካከለኛ እንለዋለን። ይህንንም ሊቁ ሲናገር ቴዎዶጦስ ዘንቆራ ይመስለኛል ምን ብሎ ይናገራል? ስለ ኢየሱስ ክርስቶስ መካከለኛ ከሰማይ ዝናብ ይጥላል ይላል፣ ከምድር ደግሞ አፈር አለ ይላል፣ በጋራ ሲዋሃድ ቡቃያ ይበቅላል ይላል። ይህ ቡቃያ መካከለኛ ነው ይላል። እንደ አፈርነቱ ርጡብ ነው ይዳሰሳል። እንደ ውሃነቱ ርጡብ ነው ይቅርታ፣ እንደ አፈርነቱ ደግሞ ግዘፍ አካል አለው ይዳሰሳል ብሎ ሊቁ ይናገራል። ምን ማለት ነው? አሁን ይህን አፈር ነህ ስንለው እንደ አፈርነቱ የሚዳሰስ ነው። ውሃ ነህ ስንለው እንደ ውሃነቱ ደግሞ ርጡብ ነው ማለት ነው። ስለዚህ ምን ለማለት ፈልጌ ነው ይህን የምገልጸው? መካከለኛ የሚለው ቃል ለኢየሱስ ክርስቶስ በሚታደልበት በሚሰጥበት ጊዜ ፍጹም ሰው ፍጹም አምላክ ማለት ነው መካከለኛ ማለት እንጂ መካከለኛ አይባልም ካልን ትስብእቱን እየካድን ነው ማለት ነው። ትስብእቱን እየካድን ነው። ትስብእቱን የሚያምን ሰው ደግሞ መካከለኛ የሚለውን ቃል መቀበል ግዴታ ነው። መካከለኛ ግዴታ ነው። መካከለኛ ማለት ምንን ምንጭ ጠቅሰው እንደዚህ አይነት ሀሳብ እንዳነሱ ባላውቅም ሀሳቡ ግን ልክ አይደለም።
ያለክ ከምን አንጻር እንደዛ እንደተናገረ ስላሉ ቪዲዮን ላሰማቸው ብዬ ነው።
እሺ። እሺ።
ወላዲተ አምላክ ክብር በወርቅ የሚያብረቀርቁ ላይሆኑ ይችላሉ። በአለት መሰረትነት ላይ በአለት የተሰሩ ሊሆኑ ይችላሉ። አንቃወማቸውም። ጌታችን mediator ነው እያሉ ነው።
በነገራችን ላይ ይሄ እንትን ማለት በጣም ይቅርታ አድርጉልኝና በወላዲተ አምላክ ክብር በወርቅ ያጌጡ ላይሆኑ ይችላሉ ሲባል ሌሎች አብያተ ክርስቲያናትን ማለት ነው። እኛ የወላዲተ አምላክ ክብር ላይ ምናምን በወርቅ ያጌጥነን፣ ሌሎቹ ግን በወርቅ አይደለም በአለት ብቻ ነው ምናምን የሚመስል ነገር እንደዚህ አገላለጽ ያው ያን ያህል መልስ አያስፈልጉም። በቃ ይበሉ እንደፈለጋቸው የመሰላቸውን ይናገሩ ብለን መተው እንችላለን፣ ሃይማኖት ስላልሆነ። ግን በወላዲተ አምላክ ክብር ላይ በወርቅ ያጌጠ ነገር የላቸውም የሚባሉ እነርሱ ለተከታታይ ለበርካታ ዓመታት እመቤታችን በግልጥ እየታየች የምትገለጥባቸው ሀገሮች ናቸው በነገራችን ላይ። ስለዛ
Mute ነህ አክሊል።
ድምፅ የለም።
Mute ነህ፣ አትሰማም። እያወራ ከሆነ አትሰማም።
ነጠቁ እንዴ ድምፅህን? ተመልሳል። ድምፅ አሰማ እስኪ።
እሺ፣ ያው አሁን ይሰማል። መጥቻለሁ። ቀጥሉ። ምን ላይ ነበራችሁ? ይቅርታ።
አልጨረስክም ሀሳብህን።
አንተ እያወራ ነበር እኮ።
የድንግል ማርያም መገለጥ ላይ ነበር።
ሳላነሳው
የድንግል ማርያም መገለጥ ላይ ነበርክ።
አዎ፣ አሁን በውጭ ዓለም አሁን ልክ እንደዚህ ተብሎ እንትን የሚሉ ጋር ደግሞ እመቤታችን ስትገለጥ አይተናል። ለብዙ ዓመታት በየጊዜው ማለት ነው በግልጽ እንደዚህ እየታየች እና አሁን በውጭ ዓለም የእመቤታችን መገለጥ ለምሳሌ የዘይቱን መገለጥ ማለት ነው ለክርስትና ትክክለኛነት ሳይቀር ከኦርቶዶክስ ውጭ ያሉ ቤተ እምነቶች ሳይቀር እየጠቀሱ ነው። ኧረ ክርስትና የምርም ትክክል ነው፣ በዘይቱን እመቤታችን በዛ ደረጃ እንዴት ተገለጠ? የአይን እማኞች አሉ። በጣም ግልጽ የሆነ መገለጥ ነበረ እና ከክርስቶስ ትንሣኤ ቀጥሎ ይሄ ራሱ እንደ ማስረጃ ሆኖ ለክርስትና ትክክለኛነት እንደ ማስረጃ ሆኖ እስኪቀርብ ድረስ በዚህ ደረጃ እመቤታችን ትገለጥላቸዋለች። በየጊዜውም ትገለጥላቸው፣ በጣም በየጊዜው። አሁን ይህን ያነሳሁት ለምንድን ነው? ሁሉም የራሱ የሆነ ጥሩ ነገር አለው። እሺ፣ የሌላ ሀገር ኦርቶዶክሶችም የእኛም ሀገርም የሁላችንም ደስ የሚል ነገር አለን፣ ጥሩ ነገሮች አሉ። ስለዛ ምንም የአንዱን እያናናቁ ምናምን ያንዱን እንትን ማለት አስፈላጊ አይደለም። ሁሉም የየራሱ ጥሩ ነገር አለው። አንዱ ከአንዱ ይማራል። በቃ አለቀ። እንደዛ ነው። ቀጥል።
በነገራችን ላይ ድህነተ ዓለምን ራሱ አጥቦና ቆልፎ የሆነች ሰፈር ውስጥ መክተት ይሄ በጣም ትልቅ ወንጀል ነው። መድኃኔ ዓለም ክርስቶስ ከሰማይ የወረደው ከድንግል የተወለደው ኤርትራ ወይ ኢትዮጵያ ወይ ግብፅ ወይ ደግሞ አርመን ወይ ህንድ ለምትባል ሀገር ብቻ አይደለም። ድህነቱ የተሰጠው ለዓለም ነው። ሰማያዊ መለኮቱን ምድራዊ ትስብእቱን ሳይክድ በተዋህዶ ለሚያምን ሁሉ የተሰጠ ነው። የቤተክርስቲያን ራሱን የቻለ ቤተክርስቲያን ማለት ክርስቶስ ማለት ነው በአጭር ቋንቋ፣ ወይም በክርስቶስ የተመሰረተች ማለት ነው። ሁላችን በሚያግባባን ለመግለጽ እችን አማናዊት ቤተክርስቲያን አማን በአማን ብሎ መቀበል፣ የተቀበሉትን ማመን፣ ባመኑት መኖር፣ በዚያ መጽናት፣ ከላይ የመጣውን የተነገረንን ዶግማውን ከአባቶቻችን የወረደውን ቀኖናውን የተቀበልነውን ትውፊቱን ሳይስቱና ሳያጣምሙ አምኖና ተቀብሎ መጓዝ፣ በዚያ መስመር ለሚጓዝ ሁሉ ድህነት ይሰጣል። አይ ምንድን እኛ ኢትዮጵያውያን ብቻ ነን፣ ለዚያውም ኦርቶዶክሳውያን ብቻ ነን ብሎ የሆነ ሰፈር ውስጥ የክርስቶስን ድህነት መቆለፍ ግን ፀሐይ ከኛ ሰፈር ብቻ ነው የምታበረው ማለት ይመስላል። እንዲያውም ይሄ ትክክል አይደለም። ኢየሱስ ክርስቶስ ከፀሐይም በላይ ፈጣሪ ፀሐይ ወምድር ወከዋክብት ነው እሱ። ስለዚህ ከዚያ በላይ ለዓለም ነው የሚያበራው። የተነገረው ይሄማ ትክክል አይደለም፣ እግዚአብሔር በሚያውቅ። ስለዚህ ምንድን ነው አክሊል አሁን ካነሳው ጋራ በደንብ በልዩ case እንድታዩልኝ የምፈልገው ድህነተ ዓለምን ሰፈር ውስጥ የመክተት አይነት አስተምህሮም ይመስላል። እንደዚህ አይነት ነገር ትክክል አይደለም። ምክንያቱም አሃት አብያተ ክርስቲያናት የምንላቸው ምንድን ናቸው? እነዚህ ቤተክርስቲያን እኮ አምና ተቀብላቸዋለች። የቀኖና ልዩነት ሊኖረን ይችላል፣ አልፎ አልፎ የሆነ ግን ደግሞ እኒያ የቤተክርስቲያን ጌጦቿ ናቸው ብለን የተረከብናቸው ናቸው እንጂ በሆነ ሰፈር ብቻ ወስዶ መሸጎጥ እሱም ተገቢ አይደለም። ቀጣዩን እንስማው እስኪ፣ እየሰማን ሀሳብ እንሰጣለን።
እሺ።
Mediator ነው እያሉ ነው። Neoplatonist ኦች ናችሁ ነው የምንላችሁ። Origenist ኦች ናችሁ። የወልድ የባህሪ አምላክነት አልተዋጠላችሁም። ወልድ ራሱ መዳረሻ ነው እንጂ በወልድ በኩል ወደ አብ አንሄድም። ወደ ወልድ ወደ ራሱ ነው የምንሄደው። ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስ ዘላለማዊ ወደሚሆን ወደ ቅድስት ስላሴ ነው የምንሄደው። አሌክዛንደር ሽመመንንና
ልቀጥል okay ወይስ ይበቃል?
አዎ።
በወልድ ወደ አብ መድረስ አይቻልም እና አሌክሳንደር ሽሜመን አሁን ከዚህ በኋላ ያለው አሌክሳንደር ሽሜመንን ምናምን ይሄ የውጭ ኦርቶዶክሶችን እየጠቀሱ የጀርባ መጽሐፋቸው ላይ ማስቀመጥ አይቻልም ምናምን ነው የሚለው። በወልድ ወደ አብ መቅረብ የሚባል ነገር የለም። ወደ ወልድ፣ ወደ አብ፣ ወደ መንፈስ ቅዱስ፣ ወደ ስላሴ እንቀርባለን። ይሄ ግልጽ ነው፣ ይታወቃል። ግን በወልድ ወደ አብ መድረስ የሚባል ነገርስ እንዴት ነው? ይሄ ነገር እንዴት ነው የሚታየው?
አይ፣ ለሊሁ ካህን ሰዋኢ ነው። እሱ ራሱ መስዋዕቱን የሚሰወው ካህኑ እርሱ ነው የሚሰወው ማለት ነው። የሚደረስበት መዳረሻ ራሱ ነው። ወለሊሁ መስዋዕት ተሰዋኢ ይለዋል። ከአብ ከወልድ ከመንፈስ ቅዱስ ጋር የሚያስታርቀን የሚሰወው መስዋዕቱም ራሱ ነው። መስዋዕቱም ራሱ ነው። ወለሊሁ ተወካፌ መስዋዕት ምስለ አብ ወመንፈስ ቅዱስ የሚባልም እሱ ነው። ከአብ ከመንፈስ ቅዱስ ጋር መስዋዕቱን የሚቀበልም እሱ ነው። ካህን ሆኖ ይሰዋል፣ መስዋዕት ሆኖ ይሰዋል፣ ተቀባይ ሆኖ መስዋዕቱን ይቀበላል። ይህ ማን ነው? አካላዊ ቃል ስግው የሆነው ኢየሱስ ክርስቶስ ነው ማለት ነው። በዚህ በኩል ማለፍ አይቻልም ማለት ራሱ ጋር ብቻ ታረቅን እንጂ አብ መንፈስ ቅዱስ ጋር አልታረቅንም ወደሚል እንዳይሄድም ጥንቃቄ የሚያስፈልገው ሀሳብ ነው እያልኩ ያለሁት መዳረሻው እርሱ ራሱ ብቻ ወደሚል ያዘማል ነው። እንዲያ እንዳይመጣ ከአብ ከመንፈስ ቅዱስ ጋር ያስታረቀን አስታራቂው እርሱ ነው። የታረቅንበት መታረቂያው እርሱ ነው። መታረቂያው ልብ በሉ፣ አስታራቂው እሱ ነው። መታረቂያው እሱ ነው። ታራቂው እሱ ነው። ከሶስቱ አንዱን መገንጠል አይቻልም። አስታራቂው፣ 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 ታራቂው፣ መታረቂያው ኢየሱስ ክርስቶስ ነው። ማለት ምን ማለት ነው? ካህን ሆኖ ያስታረቀን መስዋዕት ሰውቶ እሱ ነው። ተሰውቶ ራሱ መስዋዕት ሆኖ ያስታረቀን እርሱ ነው። የታረቀንም ራሱ ኢየሱስ ክርስቶስ ነው። ገብቷችኋል? ገብቷችኋል? ሰው ግን እየገባው ነው። Comment ኡ ክፈቱላቸው።
Comment እስቲ ይከፈትላቸው። አዎ ይገባቸዋል። እነዚህ ንቃተ ህሊናቸው ከፍ ያለ ነው። መምሪ እስቲ ያቸው ግን እስቲ ቆይ የት አለ?
ሀሳቡ እንደዚያ ነው። እሱን መያዝ ይጠይቃል። አሁን ኢየሱስ ክርስቶስ አስታራቂ ነው ካልነ ከማን ጋር የሚል ጥያቄ ያመጣል። ከራሱ ጋር በል የዚህን ጊዜ። ኢየሱስ ክርስቶስ ደግሞ መታረቂያ ነው ካልህ ምኑ ካል ራሱ መስዋዕት አድርጎ ሰውቶ ብለህ ተናገር። ራሱ ደግሞ ተቀባይ ነው ካልህ ደግሞ መስዋዕቱን የሚቀበል እርሱ ነው ካልህ ከማን ጋር? ከአብ ከወልድ ከአብ ከመንፈስ ቅዱስ ጋር ማለት ነው። ካህኑ እርሱ ነው የሚሰዋ ነኝ ካለ ወደ አብና ወደ መንፈስ ቅዱስ፣ ወደ አብና ወደ መንፈስ ቅዱስ በእኔ መስዋዕትነት ነው የሚገባው ነው። ደግሞ ያን መስዋዕት ግን ደግሞ ያን መስዋዕት ልብ ብላችሁ አዳምጡ። ያን መስዋዕት ደግሞ ግን ወልድና አብና ወልድ ማለት አብና መንፈስ ቅዱስ እየተቀበሉ ወልድ በርቀት ሆኖ የሚመለከት አይደለም። የሚደንቀን የሚረቀውም እሱ እኮ ነው። በነገራችን ላይ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ሰው ሆኖ ያዳነበት ጥበቡ ይበልጣል የሚሉ አበው ይሄን ነው። ለምን ከተባለ ዓለምን መፍጠር የፈጣሪ ስራ ነው። ፈጣሪ ስለፈጠረ አይደነቅም። ፈጣሪ ነዋ። ግንበኛ ቤት ስለሰራ የሚገረም ሰው አለ እንዴ? ግንበኛ እኮ ነው፣ ሙያው ነው፣ ሙያውን ነው የሰራው። ሰው ሆኖ ያዳነበት ጥበቡ ማለት ግን አበ እመ እያለ ራሱ ከራሱ ጋር ዓለምን ዘመድ አንድ ምስጢር ልንገራችሁ። ሁላችሁም እዚህ ያላችሁ 2000 ሰው የልብ ጆሯችሁን ክፈቱና ስሙኝ። ይኸውላችሁ እግዚአብሔር ወልድ ለምንድን ነው ሰው የሆነው? አዳምን ለማዳን የሚል ሰው ይኖራል። በጣም ብዙ ሰው okay፣ አዎ ዓላማው እንደዚያ ነው። ግን እዚያው ሆኖ ያድነውም ወይ? ዝም ብሎ እዚያው ሆኖ አዳምን ጻ ብሎ ከገነት በድምፅ እንዳስወጣው ባ ብሎ ማስገባት አይችልም? ውጣ እንዳለው ግባ ማለት አይቻልም ወይ? ለምንድን ነው ሰው የሆነው? ትንቢቱ ይፈጸም ዘንድ የሚል ይኖራል። ለምን ተናገረ ትንቢት? ሳይናገር ዝም ብሎ ማለት ትንቢት ስለተናገር ልውረድ በቃ ማለት አሁን እዚህ ላይ አክሊል ነገ ጧት ከፍታለሁ ቤት ብሎ ባይከፍት እንዴ ለምን ቃል ገብቶልን አይደል እንዳንለው በቃ ትናንት ቃል ስለገባው ልክፈት ብሎ ባይመቸውም ይከፍታል ማለት ነው አይደል?
ስለዚህ ጌታ በሐሙስ ዕለት ወመንፈቃ ዕለት በ5 ቀን ተኩል ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ስለገባ ከመጣ ይኸው ቃል ስለገባው ብሎ ነው ያዳንን አይደለም። እንዲያማ ከሆነ መጽአ በኩርህ የሚሉ በዕርገተ ኢሳያስ አለ። በትርጓሜያችን እስመ በፈቃዱ የሚባለው ውዳሴ ማርያም ስንተረጉም የማክሰኞውን እስመ በፈቃዱ በእርሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ ይላል። ምነው እስመ በፈቃዱ አለሳ ቢሉ በግድ ቃል ስለገባ ሰው ሆነ የሚሉ መናፍቃን አሉና ለእነሱ ምክንያት ለማጣት ነው ይላል። በፈቃዱ ነው የመጣው፣ ማንም አስገድዶት አይደለም የመጣው። ከባሕሪ አባቱ ከአብ እንዳልተለየ ሲያጠይቅ ላከኝ ይላል። ደግሞ አንብራሂ ወእሢማ ይላል። ደግሞ እንደገና ደግሞ ነፍሴን አኖራት አስነሳት ዘንድ ስልጣን አለኝ ይላል። ደግሞ እዚህ ላይ ደግሞ ነፍሴን በአንተ እጅ አደራ እሰጣለሁ ይለዋል አብን። ደግሞ ምን ማለት ነው ይሄ? ይሄ በጣም በልዩ ጥንቃቄ የሚታይ ምስጢር ነው። በጣም በልዩ ጥንቃቄ ማለት ነው። አንብራሂ ወእሢማ የሚለው ምስጢር ይህ ስልጣን አለኝ ብሎ የተናገረበት ማለት ነው። አሁን ልብ ብላችሁ አዳምጡ። እንዲህ ከሆነ ለምንድን ነው እና ሰው የሆነው? ምስጢሩ ምንድን ነው ሰው የሆነበት ካላችሁኝ እኔ እንዲህ ብዬ እመልስላችኋለሁ። የአዳምን በደል በራሱ ላይ ለመሸከም ነው። እግዚአብሔር አሁን አዳምን እንዳይፈርድበት መሐሪ ነው አይደለም? መሐሪ እኮ ነው። እንዳይምረው ፈራጅ ነው። ፍርዱ ሊታጎል ነው። ቃሉ አይታጠፍም። ስለዚህ እግዚአብሔር ምን አደረገ? ሌላ ጎደን እንዳይምረው ፈራጅ ነው ብያችኋለሁ። እንዳይፈርድበት ደግሞ መሐሪ ነው ብያችኋለሁ። ምን አዘጋጀ? ራሱን ሰው አደረገና የአዳምን በደል በራሱ ላይ ተሸከመ። እንደ መሐሪነቱ አዳምን ማረው፣ እንደ ፈራጅነቱ በራሱ ፈረደ። ነሥአ ደዌነ ወጾረ ሕማመነ የሚለው ኢሳይያስ 53 ያለው ትንቢት ተፈጸመ ማለት ነው። እንደ መሐሪነቱ ምሮ እንደ ፈራጅነቱ ፈርዶ። ስለዚህ ሐሳቤን ስጠቀልል ምን ማለት ነው? ሐሳቤን ስጠቀልል ምን ማለት ነው? እንደ መሐሪነቱ የማረው እንደ ፈራጅነቱ የፈረደው በራሱ ላይ ነው ነው የምላችሁ። ፈራጁ ማን ነው? ፈራጁ ማን ነው? መለኮት። የፈረደው ማን ነው? መለኮት በተዋህደው ስጋ። መለኮት በተዋህደው ስጋ ማን ፈረደ? መለኮት ፈረደ። ስለዚህ ያ መለኮት ኢየሱስ ክርስቶስ ነው። የመለኮት መለያየት በስላሴ ዘንድ ስለሌለ አካላት እንጂ መለኮት አንድ ነው ብላ ቤተክርስቲያን የምታስተምርበት ምስጢር ይሄ ነው። ስለዚህ አሁን በተነገረው ቃል መሰረት ኢየሱስ ክርስቶስ ስግው የሆነው ማለት ነው። አካላዊ ቃል ኢየሱስ ክርስቶስ ካህን ሆኖ መስዋዕቱን የሰወው እሱ ነው። መስዋዕቱን የሰወው እርሱ ነው። የተሰወው ራሱ ነው። ደግሞ የሚቀበለው መስዋዕቱን ራሱ ነው ማለት ነው እንጂ በር አይደለም ብሎ መካድ ግን ስጋዌውን መካድ ነው። ምክንያቱም ተአቅቦ የሚባለው ፈረሰ እኮ። ይሄ ተአቅቦና ምን ነው አገልግሎቱ? ውጦታል፣ እንዲህ መጦታል። ይሄ አውጣኪ አስተምህሮ ወደ መሆን ይወስዳል። ምክንያቱም መለኮትን ዋጠው መጠጠው ስለሚሉ እነሱ ምንም ችግር የለባቸውም። ችግር የለባቸውም ያልኋችሁ ምስጢር ለመመርመር አይደክሙም ማለት ነው። ውጦታል፣ መጦታል፣ ዘግተዋል። በቃ ልክ እንደ ዘመዶቻችን በቃ አይወልድም አይወለድም የሚሉት የለም እንደዚያ ነው። እኛ ግን ተአቅቦ የሚባል አለ። ተአቅቦ ማለት ምን ማለት ነው? ኢያፍለሰ ትስብእቶ ፍጡረ ኀበ ከዊነ መለኮቱ ወኢያፍለሰ መለኮቶ ፈጣሬ መለኮቱ ኀበ ከዊነ ትስብእቱ የሚል መጽሐፍ አለ። ሰማይ ምዕራፍ ስንት ነው? ሃይማኖተ አበው 24። ፍጡር ስጋን መለኮትን ወደ መሆን አልለወጠውም። የተፈጠረ ስጋን መለኮትን ወደ መሆን አልለወጠውም። ደግሞስ እንደገና መለኮትን ደግሞ ፍጡር ወደ መሆን አልለወጠውም። አልለወጠውም ማለት ያው ምን ማለት ያልተፈጠረ ወደ መሆን አልለወጠውም፣ አልዋጠውም፣ አልመጠጠውም እኮ ነው ሐሳቡ እንጂ ፍጡር ነው ለማለት አይደለም። አልዋጠውም፣ አልመጠጠውም ነው። እንደገና ደግሞስ አይ ውጦታል መጦታል ካልከኝ ታዲያስ መለኮትንም ስጋ ውጦታል መጦታል። ስለዚህ ስጋ መለኮትን ስለዋጠው ስለመጠጠው 33 ዓመት መለኮት የለም፣ ዓለም ዝም ብሎ እንዲሁ ሲተዳደር ኑሯል ማለት ነው። ይሄ ደግሞ ልክ አይደለም። ስለዚህ በደንብ ማየት ይጠይቃል። በቅድምና ግን እኔ ባይ አካል ስላልነበረው ስጋ መለኮት ተዋህዶት ስለሆነ ያወቅነው ስጋን ማለት ነው። የኢየሱስ ክርስቶስ ስጋ መለኮት ሳይኖረው የኖረ ስጋ የለውም። ከስጋዋ ስጋ ከነፍሷ ነፍስ እንደተቀነሰ ቀጥታ የተዋሃደ ነው መለኮት ባወቀ ማለት ነው እንደተቀነሰ የሚለው ሐሳብ። ስለዚህ መካከለኛ የሚል ቃል ስንጠቀም እንደ እኛ ሰው ነው፣ ፍጹም ሰው ነው አይደል የምንለው? ፍጹም ሰው የምንለው እኮ ለዚያ ነው። እንደ ሰው ሰው ነው። እንደ መለኮት ደግሞ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ስላልተለየ፣ ስለዚህ መካከለኛ የሚለውን ቃል እንጠቀምበታለን ማለት ነው። ስለዚህ መንገድ ነኝ ብሎ የተናገረበት የሚተረጎመው እንደዚያ ነው እንጂ እንደሱ ሚል አልተማርንም፣ አባቶቻችን አልነገሩንም። ካለ ደግሞ ወደፊት እንማራለን።
እስካሁን ግን የለም።
በጣም ደስ ይላል። ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን መምህር፣ በጣም እናመሰግናለን። ስለዛ የክርስቶስ ኢየሱስን በርነቱን መንገድነቱን ከዚህ አንጻር ማየት ነው። ከአብ ከመንፈስ ቅዱስ ጋር አንድ ነው እና ተቀባይ ይሆናል። እርሱ ደግሞ በርና መንገድ ከመሆኑ አንጻር ደግሞ በእርሱ ተብሎ ሊነገርለት ይችላል ነው። ከዚህ አንጻር ሰው ሆኖ መጥቷል እና ይህንን ስራም ስለኛ ሰርቷልና እና በጣም እናመሰግናለን። እሺ ኢዮባ ምን ልታሳየን ነው? እስኪ ያሳየን እና በዛው ጠቅልለው እናጠቃለው በዛው።
መልካም።
አንድ ጥቅስ እንትን ልል ነው። ትልቁ ላይ አድርገኝ እስኪ፣ መንገድ ላይ ስለሆንኩኝ። እሺ፣ ኤፌሶን 2 ላይ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና ይላል። ስለዚህ ወደ አብ የገባንበት ማን ነው የሚለውን በግልጽ ዮሐንስ 14 ላይ እንደሚናገረው በጌታ በኢየሱስ ክርስቶስ እንደሆነ ይናገራል ማለት ነው መጽሐፍ ቅዱሳችን። So ይህንን መቃወም ምንፍቅና ነው አንደኛ። ሁለተኛ መካከለኝነቱን መቃወም። መካከለኛ ስንል ቅድም መምህርም እንዳሉት ፍጹም ሰው ፍጹም አምላክነቱን እየተናገርን ነው። አስታራቂ ነውም እያልን ነው። መካከለኛ ነው ስንል ማለት ነው። ይህ እርቅ የመጣው እንዴት ነው ሲባል ዘላለማዊው ቃል ዘመን የሚቆጠርለትን ስጋ ገንዘብ አድርጎ በነሳው ስጋ በኩል የእኛን በደል በመስቀል ላይ ደምስሶልን ሞቶልን አስታርቆናል። ስለዚህ ወደ አብ የቀረብንበት ያ መስዋዕት ራሱ ነው፣ መስዋዕት ተቀባይም ራሱ ነው። ስለዚህ መካከለኛ ነው የሚለውን መቃወም ምንፍቅና ነው ማለት ነው። ለዚህ ነው ማርያምን የወደዱ መስሏቸው የእነሱ አገላለጽ የተለየ አስመስለው የማርያም ተቆርቋሪ ነን ሲሉ ጌታ ኢየሱስ ክርስቶስን የካዱት ማለት ነው። እና እንደዚህ አይነት ነገሮች እንደው እንደ ቀላል ባይታዩ ብዬ ማስበው ለምንድን ነው ሰሚ ያላቸው እና አንዳንድ comment ኦችን ሳይ okay እንደው እናንተ ባትኖሩ ምናምን ይባላል ማለት ነው። ምንፍቅና እያወራ ሰው እንዲህ እናንተ ባትኖር ይባላል እንዴ? አይኑር፣ ይሄ ዝም ይበል እኮ ሚዲያ ላይ አይውጣ። እንደዚህ አይነት ሰው አንተ ባትኖር ሊባል አይገባም።
ኢዮባ ኢዮባ
ለምንድን ነው እሱ ሰው እንደዚህ እያለ ያለው ሲባል
ይሄ አንተ ባትኖር የሚል አስተምህሮ እንዲሁም የቤተክርስቲያን አስተምህሮ ስላልሆነ ማንም ሰው ሲጠቀመው ስታዩ ስርዓት በሉት። እንኳን አሁን በዚህ ዘመን ያለነው አንዴ እሳት አንዴ ውሃ አንዴ ምናምንቴ ሲፈራረቅብን ምን ውለው ይቅርታ አድርጉልኝ፣ ገና ያልጠነከርነው ወተት መጋት ያለብን ይቅርና ጴጥሮስ እንኳን ሙቶ የቀጠለች ቤተክርስቲያን ነው ያለችን። ጴጥሮስ ያው ሐዋርያት ሙተው ያለች ቤተክርስቲያን ናት። ጴጥሮስ ሙቶ ያልጎደለባት ናት። እና አበበ ቀርተው እኔ ባልኖር ምንድን ነው ይሄ? እኔ እኮ ዝም ብሎ የሆነ ከአንድ ክፍክፍ ቤት ላይ፣ ክፍክፍ ታውቃላችሁ፣ ሳር ቤት ማለት ነው። እዚያ ላይ አንድ ሳር አፈሰሰ አይባልም። አንድ ሳር ቢመዘዝ ቤተክርስቲያን የበጉ ሐዋርያት ከልተውም ማለቴ በስጋ ማለት ነው ቁመው እያስተማሩን አይደለም አናያቸው። እነሱ የሉ ሆነው እንኳን የቀጠለች ስለሆነች እንደዚህ የሚል አስተምህሮ ስታዩ በተለይ ስርዓት ማለት ይገባል። እኔ አሁን እንዲህ ባትኖር እኮ አንተ ምናምን እንዲህ የሚል ሰው ስትሰሙ ስርዓት በሉት። ይቅር በለኝ እዮባ፣ ነጥቀኸኝ ነው እንዲህ ማንደርደሪውን ልውሰድብህ ብዬ።
ችግር የለውም። እና ይሄ እንደዚህ አይነት ትክክል ነው። አዎ ሰው ላይ የቆመ እምነት የለንም። ማንም መጣ ማንም ሄደ፣ እግዚአብሔር ለአሰራሩ መንገድ አለው እና በሆኑ ሰዎች ላይ የተንጠለጠለ ብቻ መንገድ የለንም። ግልጽ ነው። እና እንደዚህ አይነት comment ኦች ለምን መጡ ብዬ ሳስብ ግን የትምህርት እጥረት ይመስለኛል። ማለት ክርስትና ሚዛን አለው እና የምንመዝንበት ሚዛን የክርስትና ሃይማኖት ነው። ይሄ በየዘመኑ የማይቀየር ሰው መጥቶ የማያድሰው አንድ ጊዜ የተሰጠ ሃይማኖት አለን። ይሄን ሃይማኖት ካለማወቅ የተነሳ ሰዎች ሚዛን የሚያደርጉት ምን ሆነ ማለት ነው? የራሳቸውን መረዳት ልክ እነሱ ውስጥ ያለው ሀሳብ ሲወራ እውነት የሚመስላቸው ማለት ነው። እና የእነዚህ ልጆች ጥፋት የመነጨው የቤተክርስቲያን አጉል ተቆርቋሪ ነን ብለው ካኳኩት ነገር ነው። እና ልክ እንትን ሲሉ ስህተትን የመቃወም እንትን ለእነንትና ብቻ ሲሆን የሚለው ነገር ቀርቶ በቃ ስህተት ከሆነ ስህተት ነው ብሎ በአባቶች ትምህርት አሳይቶ እንትን ማለት መቃወም ጥሩ ነው። ሰዎቹም እንዳይጠፉብን ማለት ነው። እነዚህም እኮ ወንድሞች ናቸው አይደለ? እንደ በዚሁ እንዳይጠፉብን ቢታረሙ ይጠቅማሉ፣ ያገለግላሉ። እና ይሄ ትልቅ እንትን ነው። የማርያም ጠላት ብዬ ማስበው ነው። እንደውም ከዚህ በፊት ቪዲዮም ላይ ተናግሬያለሁ። ማርያምን ወደድን ብሎ ሰው የትኛውም ትምህርት ላይ ሊሆን ይችላል ብቻ ቀጥታ ሄድ የትኛውም ትምህርት ላይ ሊሆን ይችላል። ለጥጦ የሌለን ትምህርት ካሳየ እንደውም እርሱ የማርያም ጠላት ነው ብዬ ነው ማሳየው። ምክንያቱም የምናገረው።